ጥሩ እሺ፣ ሌላ ጥያቄ አለኝ። ሌላ ጥያቄ አለኝ።
ጠይቅ።
ያ ነገር የመጣው ከአስተምሯቸው ነው ብለህ ነው እያልክ ያለው አይደል?
የቱ?
እንደዚህ አይነት ነገሮች የሚመጡት ከአስተምሯቸው የተዛባ ስለሆነ ልክ ያልሆነ መጽሐፍ ቅዱሳዊ ስላልሆነ ነው ብለህ ነው፣ የማያምኑ ናቸው ብለህ ነው የምታስበው አይደል? ትክክለኛ እምነት አይደለም ብለህ ነው የምታስበው።
አይደለም። አይደለም።
ከእምነታቸው የወጣ አይደለም።
አይደለም። አጋንንታዊ አሰራር ብዬ ነው ማምነው።
ከአስተምሯቸው እኮ አጋንንታዊ አሰራር ነው ማለት ከእምነታቸው አጋንንታዊ አሰራር ነው ማለት ነው፣ እምነት ነው ማለት ነው።
እንግዲህ አሁን እሱን አንተ አልክ።
Well, አይ እምልህ ያንን እነሱ የሚያደርጉት ነገር እንቅስቃሴያቸው አጋንንታዊ ነው ካልክ እምነቱም አጋንንታዊ ነው እያልክ ነው በሌላ አባባል።
አንተ አልክ፣ አንተ አልክ።
Okay፣ አጋንንታዊ አይደለም።
አይደለምም አላልኩም፣ ነውም አላልኩም።
አይ ከሁለት አንዱ መምረጥ አለብህ። ያኛው አካሄዱ ልክ አይደለም ካልክ፣ ልምምዳቸው ልክ አይደለም ካልክ፣ አጋንንታዊ ነው ካልክ ያ አጋንንታዊ የሆነው ልምምድ የመጣው አጋንንታዊ ከሆነው አስተምሯቸው ነው ማለት ነው።
አላልኩም። አላልኩም፣ ምንም አላልኩም።
Okay፣ ምንም አላልክም፣ ምንም አላልክም። ጥሩ እሺ፣ back to ወደ ተነሳንበት ሀሳብ እንመለስ። እዮባዬ።
እሺ።
ድርሳን ላይ ያሉት ስህተቶች አጋንንታዊ ናቸው ልንል እንችላለን።
ስህተቶች መኖራቸውን ራሱ እኮ እኛ አልተቀበልንህም።
እኔ ስህተቱን ባሳይ ትቀበላለህ?
ስህተት አሳይ አንተ አይደለህማ። ምክንያቱም መጽሐፉ ያንተ አይደለም። በማትርጉም ነው ስህተቱን የምታሳይ።
Okay፣ እሺ፣ ጥሩ ጥሩ፣ ተው፣ እሱ ለአንተ ተውልሃለሁ። ግን
በማትርጉም no ቆይ፣ በማትርጉም ነው ስህተት መሆኑ የምታሳይ እና ተመለሰ።
Sorry፣ ስልክ ገብቶብኝ ነው፣ ይቅርታ።
አንዴ። እሺ፣ ችግር የለውም።
Sorry፣ እኔ ስልክ ገብቶብኝ ይኸውልህ፣ እኔ አሁን እኛ ጋር ለምሳሌ ቆይ ቆይ፣ እኔ ልንገርህ፣ እዚህ እኔ ለምሳሌ እኔ ቤት ያለውን፣ ቆይ አንዴ ስማኝ።
በማትርጉም ነው ስህተት መሆኑ የምታሳየኝ። ዜድ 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 እንዴ አቤት በለኝ እስኪ አንዴ።
እኔ ቤት ያለውን አንድ ጊዜ ስማኛ እዮባዬ። አቤት እዮባዬ።
አቤት በል እስኪ። ስም አዎ ስምህን ስጠራ ቢያንስ አቤት በል። በማን ሚዛን ነው ስህተት መሆኑ የምታሳየኝ?
It's okay.
ምንድን ነው it's okay? ዜድ ዜድ የለውም እንዴ ነው እሱን የሌለው?
እሱ ነው የሌለው።
አይ አንተ አለ ዜዶ መሰለኝ።
Yeah, okay።
ወጥተህ ግባ ዜድ።
ራሱ ይረድ ደግሞ አስወረዳችሁኝ ይላል እኮ።
Yeah, ምንም እኮ ነው ይሄ ገድላትና ድርሳናት ላይ ይዘው የሚመጡት ራሱ አሁን ይሄ ነው በቃ የተለመደው። ዝም ብሎ አንብቦ እሺ ይሄን ከመጽሐፍ ቅዱስ አሳይ መባባል ነው። ሚዛኑ ምንድን ነው ሲባል ግን ሚዛን የላቸው። ሚዛናቸው ራሳቸው ናቸው። ለመጽሐፍ ቅዱስ ራሱ ሚዛናቸው እነሱ ሚዛን የሚሆኑት እነሱ ናቸው። ታዲያ ገድል ላይ ከነዚህ ጋር እንዴት ነው የምትወያዩት? መጽሐፍ ቅዱስን በራሳቸው ሚዛን እንዲህ እንዲህ ነው ብለው ከወሰኑ በኋላ ሌላውን ለማውገዝ ይነሳሉ። ልክ እንዲሁ ገድላትንም በራሳቸው ይመዝኑና እንዲህ ነው እንዲህ ነው ይላሉ። ለመጽሐፍ ቅዱስ ሚዛን ሆነናል ብለው የሚያምኑና ለመጽሐፍ ቅዱስ ማይታመኑ ሰዎች እንዴት ነው ታዲያ ለገድል የሚታመኑት? ምክንያቱም እምነታቸው ያልሆነ እምነት ልክ አይደለም ለማለት የሚጠቀሙበትን መጽሐፍት ማለት ነው። So by the way አሁን እንደው መጽሐፍ ቅዱስ ላይ እናውራ ብለው በፍጹም በፍጹም አያወራ። እኔ አንተ አሁን ክርስቲያን አይደለህም ብዬ ነው ማምነው። So ክርስቲያን መሆንን እስኪ ከመጽሐፍ ቅዱስ አሳየኝ። በፍጹም አያደርግም። ርዕሱ አይደለም ብሎ ይወጣታል። አያችሁ፣ ለሃይማኖታቸው በፍጹም አይከራከሩም። የራሳቸውን እምነት አይገልጹም። ያንተን ግን ማጣጣል ይፈልጋሉ። ምናያቸው አካሄዶች እነኚህ ናቸው። ዜድ አልተመለስክም? አሁንም ዜድ ሪፖርት እያረክብኝ ነው እንዴ? እሺ ወርዳ።
የአንገቱን አካል እየፈለገ ነው እባክህ።
አንድሽ ለምንድነው የምታናድደው ግን ወንድማችንን?
በቃ የምሬን ልክ
አሁን ይሄ አስተያየት ራሱ ደስ አይልም።
እንደዚህ ሰውዬ ነው በቃ ከአንገት በላይ የለም የምልህ ለዛ ነው። የሆነ ቦታ ቁጭ አድርጎት ሄዷል። የምትናገረውን አይሰማ፣ የምትለው ምን እንደሆነ አይገባው። ሶስቴ ነግረኸው ሶስቴም አልተረዳህም። ይሄ ሰውዬ ታዲያ ከአንገት በላይ እንደዚህ ቆርጦ አስቀምጦት ነው እንጂ በሌላ በምንም ምክንያት አይሆንም።
እሺ በለጠ ክርስቲያን አይደለም ብዬ ነው ማምነው።
እውነት ብለሃል ወንድሜ፣ እኔም አምናለሁ።
ክርስቲያን ነኝ ካለ አሁን ማስረጃ ጠቅሶ ያወራኛል። ምን አልከኝ?
እኔም አምናለሁ በለጠ ክርስቲያን አይደለም። ባሮኬ አታምንም? ናቲስ?
በሚገባ እንዴ።
ያ አሁን በለጠ ማይኩን አብርቶ መጽሐፍ እየጠቀሰ እኔ በዚህ ምክንያት ክርስቲያን ነኝ ነው የሚለው። አያችሁ፣ ውይይት እንዲህ ነው። ክርስቲያንነቱን ያሳያል፣ ክርስቲያንነታችን እናሳያለን። ከዛን ሚዛኑ ለ721 ሰው ይደረጋል ማለት ነው። አንብቦ አይቶ እዛን የምንጠቅሳቸውን ማስረጃ አይቶ እንዲናገር እድል እንሰጣለን። በለጠ በለጠ mic ማብራት ትችላለህ።
እዮቤ እንዴት ነህ?
አለሁልህ። እንዴት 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 ነህ? ደህና ነህ ወይ?
እሺ አለሁልህ። እኔ አሁን ቅድምም ይቅርታ ብያለሁ፣ ክርክር ትቻለሁ። ለመማማር ብቻ ነው፣ ካልሆነ በሰላም እወጣለሁ፣ አልከራከርም።
ኦ በጣም ደስ ይላል። ማርያምን በጣም ደስ ይላል።
አሁን ላልከኝ ነገር ግን
እንደዛ ከወሰንክ ደስ የሚል ነው። እግዚአብሔር ያበርታ፣ በርታ።
አሁን አዎ፣ አይ ለምን መሰለህ፣ በዚህ መልክ ምንም እንደው አንዳንድ ጊዜ አንዳንድ አዎ፣ ምንም አልልም።
ድሮም መከራከርን አልወደውም ነበረ። እንኳን ወሰንክ።
ከተስማማን ተስማማን፣ ካልተስማማን ደግሞ በጌት ሰላም ብዬ ወደ ራሴ ጉዳይ መሄድ ነው። በዛ ጉዳይ እንትን አላለም። ለምን አንዳንድ express አንዳንድ ሰው በሰላም express አሁን ለምሳሌ አንተ የሆነ ነገር express ስታደርግና ወይ አኬ express ሲያደርግ ወይ somebody express ሲያደርግ አንድ ስለማይሆን የእኔ expression ሰዎች ጋር ጥሩ ነገር እየፈጠረ አይደለም። ለምን የምገልጽበት መንገድ ልክ አይደለም ብዬ አሰብኩ በራሴ anyways።
ደስ ይላል።
ስለዚህ አንዳንዱ ነገር ላይ የገባኝን ነገር እናንተንም irritate በማያደርግ መንገድ ለመግለጥ እሞክራለሁ።
እሺ እሺ፣
አሁን ላልከኝ ነገር እኔ በዮሐንስ ወንጌል 1:12 መሰረት ላመኑት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው በሚለው መሰረት አምኛለሁ ተቀብያለሁ ብዬ ስለማምን ክርስቲያን ነኝ ብዬ አምናለሁ።
ደስ ይላል።
ይሄ የኔ view ነው። ቅድም እንዳልከው ታች ያለው ሰው okay ሊሆን ይችላል ላይሆን ይችላል ሊል ይችላል።
እሺ እሺ፣ እግዚአብሔር ያክብርልን። ስለ ውሳኔህም በርታ ነው የምልህ። ስለ ጥቅሱ ወደ ጥቅሱ ስንመለስ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስልጣን ተሰጥቷቸዋል። ምን የሆኑ ዘንድ? የእግዚአብሔር ልጆች የሆኑ ዘንድ። ግን የእግዚአብሔር ልጅነት ወይም ዳግም መወለድ የሚገኘው በምንድን ነው?
እግዚአብሔር እዚህ ጋር በዚህ ጥቅስ መሰረት አምነው በመቀበል ነው የሚለው።
እዚህ ጥቅስ ላይ የሆኑ ዘንድ ስልጣን ሰጣቸው እንጂ ሆኑ አይልም። እና ደግሞ መሆኛውን አይናገርም። መጽሐፍ ቅዱስ መሆኛውን ይናገራል፣ የምንሆንበትን
ላመኑት ለተቀበሉት የሚለው አይገልጽም
ይገልጻል። አይገልጽም አይደለም ያልኩት። እሱ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን እንደተሰጣቸው ይናገራል። የእግዚአብሔር ልጅ ለመሆን ግን የሚያስፈልገው ነገር የተነገረበት ሌላ የመጽሐፍ ቅዱስ ክፍል አለ። ከዛ አንጻር ነው እየጠየቅኩ ያለሁት።
አለ። ልክ ነው። ሌላ ቦታ ደግሞ እንደው ለ confirmation ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል ሮሜ ምዕራፍ 10 I think።
የቱ ጋ ነው የእግዚአብሔር ልጅ የሚሆነው? በምንድን ነው?
የእግዚአብሔር ልጅ የሚሆነው ቅድም ባልኩ መንገድ ነው። ያመኑት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው በሚለው በዚህ ቃል መሰረት ማለት ነው።
በምን እኮ ነው የጠየቅኩ። በምን ማለት የሚሆኑበትን መንገድ ነው ጥያቄው።
በማመን በመቀበል Okay። በማመን እኔ አሁን የኔን understanding ልንገርህ፣ I don't ግን ሰዎች ኢየሱስ ክርስቶስ በማመን እንደውም የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን እጽፍላችሁ ያለው ይላል አንድ ቦታ። ኢየሱስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል ሌላ ቦታ።
ትክክል።
እዚህ ጋር ደግሞ ላመኑት ስለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ይላል።
Yes.
አሁን ይሄ ሁሉ እንደዚህ ጠርቀም አድርጌ ሳየው ለእኔ በእኔ understanding ወይም I don't know በፕሮቴስታንት በሁሉም በአጠቃላይ ልል በምችለው መልኩ በቃ አምኗል፣ ተቀብሏል፣ ሰውየው እግዚአብሔር ልጅ ሆኗል ብዬ አምናለሁ። አንተ ደግሞ ሌላ understanding share የምታደርገኝ ካለ ደግሞ ለመቀበል ዝግጁ ነኝ።
ስለዚህ ስንት ጊዜ ነው የእግዚአብሔር ልጅ የሚኮነው በለጠ?
አንድ ጊዜ ነው የሚመስለኝ፣ አንድ ጊዜ ነው ዮባ።
እሺ፣ አንድ ጊዜ የእግዚአብሔር ልጅ የሚኮን ከሆነ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ሲል በእምነት የእግዚአብሔር ልጅ ይኮናል የሚል ትምህርት አለ አደለ?
አዎ፣ አዎ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ደግሞ ዳግም ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግሥት አይገባም ይላል። ከውሃና ከመንፈስ ካልተወለደ ነው የሚለው። መወለጃውን ውሃና መንፈስ ያደርገዋል። ከእኔ ጋር የነበሩ፣ ይቅርታ፣ application፣ እሺ፣ ቁጥር 9 ከእኔ ጋር የነበሩትም ብርሃኑን አይተው ፈሩ፣ የሚናገረኝን የእርሱን ድምፅ ግን አልሰሙም። ቁጥር 10 ላይ ጌታ ሆይ ምን ላድርግ አልኩት። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉ በዚያ ይነግሩሃል አለኝ ይላል። በዚህ ጊዜ አምኗል ወይስ አላመነም?
አዎ፣ አምኗል። ኢዮብ ለመሰለ ከዛ በፊት የሚያሳድደውን ጌታ ሆይ ማለት ቻለ።
ኢዮቤ ኢዮቤ እያልክ አንጀቴን እየበላኸው ነው። By the way ኢዮቤ ብለህ አንጀቴን በላኸው። በቃ አልቻልኩም። እሺ፣ ቁጥር 10 ላይ ደግሞ ለቀልድ ነው።
አይ ለመሰለ አይ ችግር የለም።
እሺ፣ ቁጥር 10 ላይ አምኗል ብለኸኛል።
እና ለመሰለ ኢዮብ
ምክንያቱም ስለታዘዘው በዚያ ይነግሩሃል አለ። ስለዚህ ላመነ ሰው ትእዛዝ ይሰጠዋል።
አዎ ለምን መሰለ አምኗል ብዬ
እሺ፣ ቀጥል ቀጥል።
አምኗል ብዬ የደመደምኩት ለመሰለ አምኗል ብዬ የደመደምኩት ያሳድደው የነበረውን ሲነግረው ምን እንደ ጌታዬ ብሏል እዛ ጋር። Almost ከዛ በፊት ጌታዬ አይደለም ሊለው እነ እስጢፋኖስ ሲገደሉ የነበረ ሰው ነው እና እዛ ጋር አምኗል ብዬ ነው የማምነው። ስለዚህ እዛ ጋር አምኗል።
በጣም ጥሩ። በዚህ ጊዜ ዳግም ተወልዷል።
የእኔ understanding ልክ ነው። አዎ እዛ ጋር ዳግም ተወልዷል ብዬ ነው የማስበው።
ዳግም የተወለደ ኃጢአት አለበት?
ግን የተፈጸመው እዛ ሲጠመቅ ቃሉን እየጠራ ሲጠመቅ ነው ብዬ ነው የማስበው።
ዳግም የተወለደ ኃጢአት አለበት ወይም ኃጢአተኛ ነው?
አይ ዳግም የተወለደ ሰው አሁን እዛ ጋር ከኃጢአት ተነስ ታጠብ እያለ እሱ ጋር ንስሐ እያስገባው ነው። ለምን ሰዎች ስለሆነ ንስሐ የሚያስገቡት
እሺ፣ አይ no፣ ዳግም የተወለደ ኃጢአት አለበት ወይስ የለበትም ብቻ?
ኃጢአቱ በክርስቶስ ታጥቦለታል ብዬ አስባለሁ።
ዳግም ሲወለድ ነው ወይስ?
አይ አይደለም፣ ሄዶ እዛ ንስሐ ሄዶ ተገናኝቶ ታጥቦ፣ ለምሳሌ አንድ ምሳሌ ልንገርህ።
ስለዚህ ስለዚህ ኃጢአቱ ካልታጠበለት አልዳነም ማለት ነው አይደል?
እኔ አንድን ሰው የማያምን ሰው ለምሳሌ አይ እዛ ጋር የተፈጸመ አይመስለኝም መዳኑ። ለምን ሄዶ ንስሐ መግባት አለበት።
Okay።
ልክ አንድን ሰው አሁን አሕዛብ ወይም ሙስሊም አግኝተህ አንተ ነገርከው ልበልህ፣ ቆይ አንዴ ነገርከው፣ ስለ ክርስቶስ ነገርከው።
ስለዚህ ሂደት ነው ማለት ነው መዳን። ቤሊ በለጠ። እሺ ቀጥል።
አንድ ሙስሊም ሰው አግኝተህ ስለ ክርስቶስ ነገርከው። ነገርከው ማለት በቃ የሆነ ነገር ተወቀሰ ውስጡ፣ okay ይሄ ነገር ያዋጣኛል፣ ክርስቶስን ባምን ይሻለኛል ቢል እዛ ጋር ዳነ ማለት አይደለም። ወይ ቤተክርስቲያን ወስደኸው ወይ ንስሐ ገብቶ ወይ እዛ ጋር ያለውን process እስኪፈጽም ድረስ ስለ convince ስለሆነ ብቻ እዛ ጋር ዳነ ብዬ አላምንም።
Okay። ስለዚህ ጳውሎስ በእምነት ብቻ አልዳነም ማለት ነው አይደል?
ያን process እስካልሄደ ድረስ ብዬ ነው። እንደዛ ነው። አይ በእምነት ብቻ አይደለም። በቃ በእምነት እዛ ጋር ሄዶ እምነቱ ነው። በምንኛውም እኮ በጥምቀቱ ውስጥም በምንም እምነቱ ነው የሚሰራው አይደል? እሱ ነው የሚመስለኝ።
ትክክል፣ እምነቱ ነው የሚሰራው። ግን ስለዚህ ጳውሎስ በእምነት ብቻ አልዳነም።
አዎ እዛ ጋር ቃሉን ሰምተህ ልክ ቃሉን እየጠራ ተጠመቅ ሲለው ልክ እዛ ቃሉን ጠርቶ በዛ ሲያምን ድኗል።
ስሙን እየጠራ ስሙን ስሙን እየጠራ ተጠመቅ ነው የሚለው።
አዎ ስሙን እየጠራ አዎ ስሙ በቃ ማለት ስሙ ላይ ያለ እምነት ማለት ነው።
እሺ ስለዚህ ባመነ ጊዜ ሳይሆን የዳነው፣ ባመነ ቅጽበት ሳይሆን የዳነው አምኖ በተጠመቀ ጊዜ ነው ማለት ነው።
እሺ okay፣ እንደዛ ተፈጸመ፣ እምነቱ በጥምቀቱ ተፈጸመ ልንል እንችላለን።
ስለዚህ ሰው በእምነት ብቻ አይድንም ማለት ነው።
አዎ ግን እንደዚህ እንዳትል ደግሞ የሚያደርግህ ምን መሰለህ ኢዮቤ፣ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል የሚል ደግሞ ሌላ ቦታ ይህንን ነገር አሁን እኔ ስለ ጥምቀት በቃ በተለይ አንድ understanding እንዲያዝ የሚፈለገው ጥምቀትን ክርስቲያኖች እንደ ሁለተኛ ልደታቸው ማለት በየአመቱ በየአመቱ የሚያከብር ሰው እኔ ስለማቅ ነው።
እሺ
እኔ የቆየ ጊዜ ስለሆነ ቀኑን ስለማላስታውሰው ነው እንጂ እንደዚህ አቅልሎ አቅልሎ የሚያይ ሰው ካለ I don't know። ግን እንደው experience ካለ የምታውቃቸው ሰዎች ምናምን ካሉ ጥምቀት በጣም መሰረታዊ በጣም መሰረታዊ ነገር ነው። እንደዚህ ዝም ተብሎ እንደሚባለው አያስፈልግም ምናምን የሚባል አይደለም።
ምን ታገኝበታለህ?
ግን Okay እ እ
ምን ታገኝበታለህ በጥምቀት?
የምንመሰክርበት ነው። ከክርስቶስ ጋር መሞት መቀበራችን መነሳታችንን physically የምንመሰክርበት ነው ብዬ ነው የማምነው። ጨርስ ለመሰለ ከመጀመሪያው ምዕራፍ የመጣው በጸጋ በእምነት እንዲሁ ካለ ስራ ስለመዳን አውርቶ አውርቶ መጥቶ እንግዲህ okay በጸጋ ከዳንን ወይም በጸጋ ከጸደቅን እንግዲህ ምን እንላለን?
ከክርስቶስ ሞትና ትንሣኤ ጋር
በኃጢአት ጸንተን እንኑር የሚለው መጀመሪያ ላይ
በለጠ ከክርስቶስ ሞትና ትንሣኤ ጋር አንድ ስለመሆን እንጂ ያወራ ነው እኮ በእምነት አንጸድቅም እኮ አላልንም።
ሄና
በነገራችን ላይ በእምነት መጽደቅ ጥምቀትን ያገለለ ነው ብለን ስለማናምን እኛ በእምነት እንጸድቃለን ስትል አንቃወምህም። አንተ ግን በእምነት ስትል ጥምቀትን አግለህ ስለሆነ አንጣ ብዬ የምጠይቅህ አንተ ከምታገለው ነገር አንጻር ነው። እሺ፣ እሱም መረዳት አለብን።
እኔም አላገልም አናገልም።
Plus ግን የጌታ ቆይ አንዴ ከጌታ ሞትና ትንሣኤ ጋር አንድ የምንሆነው በጥምቀት ነው የሚለውን መጽሐፍ ቅዱስ ተናገረን።
አሁን እዚህ 4 ላይ እሺ
እኛ እሱ እናምናለን። ምን አለ? ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ይላል። ከዛስ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ። አየህ፣ በአዲስ ሕይወት ስለተመላለስን አይደለም፣ እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። አየህ፣ በጥምቀት ከእርሱ ጋር ራሱ የተቀበርከው በአዲስ ሕይወት ለመመላለስ ነው። አዲስ ሕይወት መዳን ነው። ለዚህ ነው ጥምቀት ለድህነት ብለን የምንለው።
እሺ እዚህ ጋር እዛ ስትሄድ ደግሞ ይኸውልህ ሞቱን በሚመስል ሞት ይላል ከእርሱ ጋር ከተባበርን ትንሣኤውንም በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን።
ቀጥል።
ከእንግዲህ ወዲህ ለኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና፣ ነገር ግን ከክርስቶስ ጋር ከሞትን ከክርስቶስ ጋር ደግሞ እንድንኖር እናምናለን እያለ አሁን እዚህ ጋር ስለ ጥምቀት የሚናገረው በእኔ understanding ልንገርህ። Okay፣ ከዚህ ከመጽሐፉም ተነስቼ ለምሳሌ አንድ ሰው ክርስቶስ አመነ ከላይ ቁጥር ምዕራፍ 5 ቁጥር 1 ላይ እንግዲህ በእምነት ከጸደቅን ከእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ብሎ ነው ቁጥር 5:1 ላይ ተነስቶ የሚጀምረው። ስለዚህ ሰውየው አምኖ ጸድቋል። ቁጥር 5 ምዕራፍ 5 ቁጥር 1 ላይ
ስንቴ ነው የሚጸድቀው?
ሰላምን እንያዝ ብሎ መጥቶ ነው ተናግሮ እዚህ ጋር የደረሰው።
በለጠ?
እ? እ?
ስንቴ ነው የሚጸድቀው? ስንቴ ነው የሚጸድቀው?
አንድ ጊዜ ነው ሰው የሚጸድቀው።
አንድ ጊዜ ከሆነ የሚጸድቀው 6:6 ላይ የሞተስ ከኃጢአቱ ጸድቋልና ይላል። የሞተው በምንድን ነው?
አዎ እኮ እሱን እሺ፣ እሱን ነው እያብራራ እየመጣ ያለው አሁን እየው እያልኩ ያለሁት ለመሰለ በእምነት ከጸደቅን ብሎ ከመጣ በኋላ እሱን እያብራራ ነው የመጣው ወደዚህ።
እንዲሁ ላስረዳህ በለጠ፣
እሱን ነው እንደሱ ብዬ ነው እኔ የማምነው።
እንዲሁ ላስረዳህ።
ለምን በእምነት ጸደቅን ብሎ ስለመጣ።
እሺ
እሺ፣ አስረዳኝ።
እሺ። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል። በእምነት መጽደቅ ማለት ጥምቀት የሌለው እምነት ማለት አይደለም። ያው ኦርቶዶክሳዊ ነገረ ድህነት እና ኦርቶዶክሳዊ አረዳድ እንዲህ ነው። እምነት ጥምቀትን ያገለለ አይደለም።
Okay።
ጥምቀትም ሲወራ እምነት የሌለበት አይደለም። በእምነት ስለ መዳን በተወራበት ሁሉ በሞትና በትንሣኤው አንድ የምንሆንበት ክርስቶስን የምንለብስበትን ጥምቀት ሊያገል ፈጽሞ አይችልም። እንደዛማ ከሆነ ድህነት በተወራበት ሁሉ፣ በደንብ አድርገህ ስማኝ፣ ድህነት በተወራበት ሁሉ የመዳኛ መንገዶቹን እያበዛን እንሄዳለን።
ለምሳሌ በአፍ መመስከር ያድናል ተብሎ ተነግሯል። በአፍ መመስከር ያድናል አንድ መዳን፣ እምነት ያድናል ሁለት መዳን፣ ጥምቀት ያድናል ሶስት መዳን፣ የጌታ ስጋና ደም ያድናል አራት መዳን እያልን በፍጹም አይደለም። ለምሳሌ ሮሜ ምዕራፍ 10 ላይ ሰው በልቡ አምኖ በአፉ መስክሮ ይድናል አለ። ሰው በልቡ አምኖ አለ። እሺ በልብ ማመን ያድናል። አዎ። በአፉ መስክሮ ይድናል አለ። ሁለተኛ መዳን ነው ወይስ ሁለተኛ የመዳን መንገድ ነው? አይደለም። እሺ ብሩኬ ኔትወርክ ምንድነው ስልክ መሰለኝ ወይ ኔትወርክ እንትን ያለበትና ትንሽ ነገር በዚሁ ልጨምርላችሁ ስለ ጥምቀት ያውላችሁ ብዙ ጊዜ ፕሮቴስታንት ወንድሞቻችን ስለ ጥምቀት ስናወራቸው፣ ስለ ጌታ ስጋና ደም ስናወራቸው ብዙ ጊዜ የሚያነሱት በእምነት ስለ መዳን ነው። እኛ ግን እነዚህ ነገሮች ስናነሳ በእምነት ስላለመዳን እያወራን አይደለም። በደንብ አድርጋችሁ ልትረዱ የሚገባው ይሄንን ነው። እኛ በእምነት ስለ መዳን ማን ነው በጥምቀት ስለ መዳን ስናወራ፣ በጌታ ስጋና ደም መዳን ስናወራ እምነት አያድንም እያልን አይደለም። አምነን ተጠምቀን የጌታ ስጋና ደምን በልተን እንድናለን እያልን እንጂ። ነገር ግን እያንዳንዱ መዳን ሊነገር ይችላል። በእምነት ስለ መዳን ሊነገር ይችላል። በጥምቀት መዳን ሊነገር ይችላል። በጌታ ስጋና ደም መዳን ሊነገር ይችላል። ነገር ግን ተነጣጥለው አንዱ ሌላውን እያስወገደ ያድናል ማለት አይደለም። ወይም የተለያዩ ሰዎች ከሶስቱ በአንዱ የሚድኑበት መንገድ ነው ማለትም አይደለም። ሳያምን አይጠመቅም። ሳያምን አይጠመቅም። ስለዚህ እምነትና ጥምቀትን ለያይተን ሁለት የመዳኛ መንገድ ልናደርግ አንችልም። ግን ጥምቀት መሰረታዊ ጉዳይ ነው። ይሄ መረሳት የለበትም። ሰው አምኖ በጥምቀት በኩል ወደ አካሉ ይጨመራል። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ ምንድን ነው ያለው? አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸዋል። ምን ያድርጓቸው? ደቀ መዛሙርቴ። ምን እያደረጋችሁ? እያጠመቃችሁ። አያችሁ፣ በጥምቀት በኩል ነው ደቀ መዝሙር የሚኮነው። ደቀ መዝሙር መሆን ማለት የጌታ መሆን ነው። የጌታ የምትሆኑት የክርስቶስ የምትሆኑት ተጠምቃችሁ ነው። ለምን? ሐዋርያቱን በማጥመቅ በኩል ነው እንደዚህ የጌታ እንድንሆን እንዲያደርጉን ትእዛዝ የተሰጠው። ጌታ ራሱ የማርቆስ 16ን የተናገረውን እንመልከት። ምን አለ? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ከዛስ ያመነ የተጠመቀም ይድናል አለ። የሚድነው ማን ነው ሲባል ያመነ የተጠመቀ። እነሱ የሚድነው ማን ነው ይሉናል። ያመነ ይድናል፣ ከዛ ይጠመቃል። ጌታስ ያመነ የተጠመቀ ነው የሚድነው ነው የሚለው። አያችሁ ልዩነቱ? ልዩነቱ ጌታ ያለውና እነሱ የሚሉት ማለት ነው። ጌታ ያለው ያመነ እና የተጠመቀ ይድናል ሲል ሁለቱን ነገሮች እምነትና ጥምቀትን አስቀድሞ ውጤቱን ድህነት ሲያደርግ፣ እነሱ ደግሞ እምነትን አስቀድመው ውጤቱን ድህነት አድርገው ጥምቀትን ከድህነት በኋላ ያደርጉታል። ጌታ ግን ይህን አላስተማረም። ስለዚህ ጌታ ያስተማረውን እኛ እንወስዳለን። ያመነ የተጠመቀ ይድናል። ይህን ስለ ድህነት ስናወራ እንወስዳለን። ስለ ፍርድ ስናወራ ቀጥሎ ምን ይላል? ያላመነ ይፈረድበታል። አለማመን ያስፈርዳል። ስለዚህ ስለ ፍርድ ስናወራ እሱን እናገራለን። የሐዋርያት ሥራ ምዕራፍ 2ን ደግሞ እንመልከት። ጥምቀት ለኃጢአት ስርየት እንደሆነ እናያለን። ቁጥር 42 እና 47 ላይ ስንሄድ ደግሞ ጥምቀት ወደ አካሉ መጨመሪያ መሆኑን እናያለን። የሐዋርያት ሥራ ምዕራፍ 22 ቅድም ያየነው ጳውሎስ ራሱ የዳነው በጥምቀት በኩል ደግሞ እንደሆነ እናያለን። ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ ይላል። አይገርማችሁም? ጌታን አግኝቶ እኮ ነው። ጌታ ተገልጾለት አግኝቶት ለምን ታሳድደኛለህ ብሎ ጌታም ማነው ጳውሎስም እኔም ማሳድደ አንተ ማነህ ብሎ ኢየሱስም እኔ ናዝሬቱ ኢየሱስ ነኝ ብሎ ነግሮትም ጳውሎስ ግን በዛ ሰዓት አይደለም የዳነው። የዳነው አምኖ ሲጠመቅ ነው። ምክንያቱም ድህነት በክርስቶስ ሞትና ትንሣኤ አንድ መሆንን ስለሚፈልግ። ይሄ ነው ክርስትና ያስተምህሮ። ገነጣጥሎ በብቻ እያጠሩ መናገር የክርስትና አስተምህሮ ሊሆን ፈጽሞ አይችልም። ይሄ ሉተራዊ አስተምህሮ ነው። እምነት ብቻ ምንጩ ሉተር ነው። ታውቁታላችሁ፣ የት ቁጭ ብሎ እንኳን እንደፈጠረው። ማንም አባት ይህን አላስተማረም።
መጽሐፍ ቅዱስም አንድ ቦታ ብቻ ነው እምነት ብቻ የሚለው፣ እሱም ሰው በእምነት ብቻ ሳይሆን ብሎ እምነት ብቻን የሚያፈርስ ነው። በተረፈ እምነት ብቻ የሚል የለም። ሌላው እምነት ብቻ ክፋቱ ሰው ከመልካም ማንነት እንዲርቅ ያደርገዋል። ከመልካም ማንነት እንዲርቅ ያደርገዋል። ድህነት አይታጣም እንዲልም ያደርገዋል። በቃ በእምነት ብቻ ድኛለሁ፣ ሌላ ነገር አያስፈልገኝ፣ ስራ አያስፈልገኝም ይላል። ስለዚህ ከድህነት ይወጣል ማለት ነው። So ይህንን መረዳት ያስፈልጋል። እኛ ግን መዳን ከኢየሱስ ውጭ አለ፣ ሌላ መዳኛ አለ ከኢየሱስ ውጭ እያልን አይደለምና ሁልጊዜም ይሄን እንድታስቡት እና እኛ ስለነዚህ ምስጢራቶች ስናወራ እንደው መዳን በኢየሱስ ብቻ ነው እያላችሁ ለመስበክ ባትጥሩ ጥሩ ነው። ያን ስታደርጉ የምንረዳው ምን ስለሆነ ስህተታችሁን ወይንም ደግሞ ሀሳቡ እንዳልገባችሁ ስለምንረዳ ማለት ነውና።
አንድ ነገር ግን ያየሁት ነገር ምንድን ነው? አንዳንድ ገድላት ድርሳናት ላይ በዛኛው በሌላ ቤተ እምነት ያሉት ወንድሞቻችን ልክ እናንተ እንደተጋጫችሁ፣ እናንተ እንደተለያያችሁ፣ እናንተ ልዩነት እንዳላችሁ አድርገው ለመሳል የሚደረጉ ነገሮች አያለው ይሄን 2-3 ቀንና ያን ነገር እንድትነቁ እንድታውቁ እፈልጋለሁ። ብልህ እንድትሆኑ፣ ጥበበኛ እንድትሆኑ። አንዳንዴ ሰዎች አውቀው የሚስሉት ነገር አለ ብቻ እና ከልባቸው ከክፋት ከተንኮል ሊሆን ይችላል። አንዳንዴ ደግሞ ያለ ክፋትም ግን
ያሬድ አትሰማም።
መንገድ
ኔትወርኩ እየተቆራረጠ ነው።
ያሬድ አትሰማም። እያወራህ ከሆነ አዎ፣ እንደውም ያሬዶ ቢደውልልኝ አሁን ባወራው ሀሳብ ከሰማ፣ ለነገሩ ካልሰማኝ ለማን ነው እንትን የምለው?
ያሬዶ ተቋርጠሃል።
ለዛ ነው እና እኛም ቤቶቻችን እንደዚህ አይነት ርዕስ ይዘን መግባት የሌለብን። Anyhow እዮቤ ምሳ በልተሃል ግን?
አዎ፣ ለሁለት ነገር ነው አሁንም የገባሁትኝ። ያሬዶ ሰላም ላንተ፣ በረታ ሆይ ለማለት ነው።
አዎ።
ኢዮቤ በዓል ሮብ ስለሆነ ሮብ እንገናኛለን። ሁለተኛ አሁን ወጣ በልና ባሮኬ ቤት ይክፈት፣ አንተ እረፍት አድርግ አይሻልም? ኢዮቤ።
እሺ ቴዲን ሰላም በለውና።
እሺ፣ ሰላም ዲያቆን እንደምን አለ?
ወይ አይሰማም እንዴ?
ይሰማል። እንደምን ዋላችሁ? ደህና ናችሁ ወይ? ዲያቆናት እንደምን አላችሁ?
ዲያቆን
የእግዚአብሔር ቤተሰቦች ኢዮብ ልትወጣ ነው እንዴ?
አለን።
እሺ በቃ እንግዲህ ከሆነ እኔ እኮ አሁን የተከፈተ መስሎኛል እንደ ወትሮ።
አይ አለው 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 ሀሳብ ካለ አለው።
ኧረ ችግር የለም ምሳ አልበላህም አንተ ብላ።
አይ አይደለም፣ ትንሽ እንትን አልኩ ቆየሁኝ። ሀሳብ ካለህ ግን አለው ችግር የለም።
እሺ እኮ ሌላ የሚከፍት ካለ እንደዛ እናድርግ። አይ ችግር የለውም ብላና አንተ ሌላ ብትቆይልን ይሻላል።
እኔ ከፍታለሁ፣ ችግር የለውም። አሁን ዲያቆን
እሺ ቴዲ፣ ሁላችሁም እዚህ ስለነበራችሁ ስለሰማችሁን እናመሰግናለን። ሁልጊዜ እንደምንለው በቤተ ክርስቲያናችን ትምህርት እና እምነታችንን በማወቅ እንጽና። ከዛን በኋላ ደግሞ ሌላው በሂደት ይሆናል። በተረፈ እግዚአብሔር ደግሞ በመንግስቱ እንዲያስበን እኛም ደግሞ የመንግስቱ ወራሽ እንድንሆን እርሱን ወደ መምሰል እንድናድግ እርሱ ይርዳን እና ማታ ላይ ደግሞ በተለመደው ፕሮግራማችን እንገናኛለን። ብሩኬ ውጣና ክፈት። እዚህ ቁጭ የሚያደርግ ነገር ነው ያልገባኝ።
እሺ
ከዛን ወደ ብሩኬ እንሄድና ከዛን ደግሞ ሌላ የሚከፈት ሲሆን ወደዛ እንሄዳለን።
እንደዛ እናድርግ። ከአዲስ አበባ ወደ ቡራዩ እንሂድ።
እሺ አዎ እኔ አዲስ አበባ ነኝ፣ እሱ ቡራዩ ነው። እሱ ተስማምቶኛል። ትሄድ
እዮባ ግን እረፍት አድርግ በቃ እሺ። አሁን ምሳ ብላና እረፍት አድርግ።
አሁን ምሳ ሰዓት ነው እንዴ አንተ?
ለአንተ አዎ፣ አሁን ሰዓት ምሳ ሰዓት ነውና ምሳህን ብላና እረፍት አድርግ። ያ ነገር ደግሞ ተመልሶ እንዳይመጣ።
አዎ እዮባ በጤና ላይ እንትን እንዳንል እግዚአብሔርንም እንዳንፈታተነው ማድረግ የሚገባህን ነገር አድርግ።
የእግዚአብሔር ልጆች ያላቸው መላእክት በቁሙ መላእክት አይደሉም፣ የሴት ልጆች ናቸው። በአቤል ፋንታ የተወለደው ሴት ጾታ ወንድ ነው፣ በተፈጥሮ ወንድ ነው። ነገር ግን ምን ይባላል? ሴት። ሴት ማለት ምትክ ማለት ነው። በማን ፋንታ የተወለደ ነው? በአቤል ፋንታ የተወለደ። የት ነበር የሚኖሩት? ደብር ቅዱስ ከፍ ያለ ቦታ ላይ ይኖሩ ነበር። ደብር ቅዱስ ላይ ሲኖሩ ምን አደረጉ? በጾም በጸሎት ይኖሩ ነበር። ይህን አሁን የምነግራችሁ ምንጭ አለ። ይኸው የዳዊት መዝሙር መዝሙር 81 ቁጥር 3 ጀምራችሁ 5 ላይ ሙሉ አንድምታው ይተርካል። የእግዚአብሔር ልጆች አለ ደቂቀ ሴት ይላል። የሴት ልጆች ማለት ተራራ ላይ የሚኖሩት በንጽህና በድንግልና ነው የሚኖሩት፣ ከሴት ርቀው ንጽህ ጠብቀው። ታዲያ አንድ ስማዚያስ የተባለ ሰው ከነሱ ወጣና ለመፍቅደ ደብር ይላል። ምን ማለት ነው? ለተልእኮ ከገዳም አንድ ባህታዊ እንደሚወጣው ወጣ። ከዛ ለገዳሙ የሚያስፈልገውን ነገር ሊገዛ ወደ ምድር ሲወርድ የቃየል ልጆች ይበላሉ፣ ይጠጣሉ፣ ይጨፍራሉ። እንዳውም ወንዱ በወንድ ላይ ሴት ላይ በሴት ላይ እየወጣ ይጨፍራሉ፣ ይፋንናሉ። ይህ ስማዚያስ የተባለ ወደ ተራራው ተመለሰ፣ ተሸወድን። እኛ ለስሙ የሴት ልጆች ነን። በአቤል ፋንታ የተወለደ የሴት ልጆች ነን። የቃየል ልጆች ይበላሉ፣ ይጠጣሉ፣ ይጨፍራሉ። ጾም የለ፣ ስግደት የለ፣ ጸሎት የለ። እኛ እዚህ አጥንታችን ከስጋችን ከተጣብቆ እንደ መላእክት የምንኖረው እኛ ጾታ የለንም? እኛስ መራባት የለብንም? እኛም ሰው እነሱም ሰው፣ እኛም ያዳም ልጅ እነሱም ያዳም ልጆች በምን እንታላላለን? ሁሉም ከዛ ወረዱና ኑ እንውረድ ተባባሉ። ለእያንዳንዳችንም ሚስትና ባል እንውሰድ አሉ። ከዛ ከተከበረ ከተቀደሰ ስፍራ ወረዱና ከማን ጋር ተጋቡ? የሰው ልጆች ከተባለ ከቃየል ልጆች ጋር ተጋቡ። በተፈጥሯቸው ምንድን ናቸው? ሰው። ኑሯቸው ግን እንደምን ነበር? እንደ መላእክት። በምንኩስና ይኖሩ ነበራ። የምንኩስና ሕይወት እኮ የመላእክት ሕይወት ነው። መጽሐፈ ሄኖክ ላይ የገለጸ ይህንን ነው። ሰው ናቸው። አሁን ቢሆን ሰው ናቸው። አይታችኋል። ሰው ያልሆነ የሚል አንድ ቦታ መጽሐፍ ቅዱስ ላይ ሰይጣን ወለደ ልጅ የሚል አንድም የለም። አጋንንት አይራቡም፣ መላእክት አይራቡም። ማለት ነው። አይጋባም፣ አይዋለድም። በጾም በጸሎት በምስጋና እግዚአብሔርን እያመለኩ መኖር የመላእክት ሕይወት ይባላል። ይሄን ነው የሚናገረው። ምንድነው ጥፋቱ? ምንድነው በደሉ? እነዛ የደቂቀ ሴት የሴት ልጆች ባሉት መላእክት የተባሉት ከማን ጋር ተጋቡ? ከቃየል ልጆች ጋር። ከዛ ምን ሆነ? ኔፍሊሞች ተወለዱ። በጣም ቁመታቸው ረጃጅም፣ በቁመት በጣም ረጅም። እንደውም ምን ይላል? ድስት ጭንቅላታቸው ላይ አድርገው ምግብ ያበስላሉ። ያ ማለት ቁመቱን አስበው። በአንጻሩ ደግሞ በሽምብራ የሚጠሉ ደግሞ አሉ። በሽምብራ ሽምብራን አስቧት ምን እንደምታክል። ምናልባት የገጠር ልጆች ታውቁት ይሆናል። ይሄ ሽምብራ ምን እንደምታክል አስቧት። በዛ በሽምብራ ይጠላሉ። አንድ ከነሱ ኔፍሊም የተባለው ቢነገራችሁ ልክ እነዛ የሴት ልጆች ካሉበት ገዳም ከተራራው ወርደው ከቃየል ልጆች ጋር ሲጋቡ ሲዋለዱ ገሚሶቹ ልጆች በጣም ረጃጅም ሆኑ። ኔፍሊም ይባላል፣ ወይ ደግሞ ራእያት ተባሉ። ገሚሶቹ በጣም ድንክ ታውቃላችሁ፣ በጣም አጭር የተባለ ሰው በጣም ድንክ ተወለዱ። ምን አለ መጽሐፈ ሄኖክ? የእግዚአብሔር ሰዎች የእግዚአብሔር ልጆች ከሰው ልጆች ጋር ተጋቡ። መላእክት ለምንድን ነው ያላቸው? ተፈጥሯቸው መልአክ ሆኖ ሳይሆን ኑሯቸው የመላእክት ስለሆነ። ግልጽ አይደለም? አሁን የተብራራ ሀሳብ የሚዋለደው ሰው ነው። ኔፍሊሞቹም ቢባሉ ግን ሰዎች ናቸው። ቁመታቸው ግን ረጃጅም፣ ግማሾቹ ደግሞ አጭር። አንዱ ኔፍሊም ይላል እንደውም እዛው አንድምታው ላይ አንዱ ኔፍሊም ውሃ ሲጠጣ በጣም የሚገርማችሁ ውሃ ሲጠጣ ባህር ያጎድላል። ባህር እንግዲህ አስቡ፣ ባህር ውሃን ምን ያክል እንደሚያዝ ሰው የፈለገ ቢጠጣ ምን ያክል እንደሚጠጣ ምን ታውቃለህ? Normal ሰው ባህር ያጎድላል። ቁመቱ እጅግ በጣም ረጅም በመሆኑ ድስት እዚህ ጋር አስቀምጦ ውሃ ማፍላት መቻል ማለት ምን ያክል ለፀሐይ ቅርብ ቢሆን ነው ቁመቱ ረዝሞ that much። እኔ ያለም የተናገርኩት አንድምታው ላይ ቁልጭ ያለ ቃል ነው። ስለዚህ መጽሐፈ ሄኖክ ላይም ቢሆን የእግዚአብሔር ልጆች የሚለው የሴት ልጆችን ነው እንጂ ያለው በተፈጥሯቸው መላእክት አይጋቡማ። ያ ሁለት ንጽጽር አየን። ቅዱስ ሆኖ ሲገኝ የእግዚአብሔር መልአክ ይባላል። ሰው ቢሆን መልአክ እኮ ይባላል። ሰው ታውቃላችሁ። ወደ ኤፌሶኑ መልአክ ይባል የለም፣ ወደ ትያጥሮኑ መልአክ፣ ወደ ምን ማለት ነው? መልአክ ማለት እዚህ ጋር ደግሞ አለቃ፣ አስተዳዳሪ። ለዛ ከሆነ ቤተክርስቲያናችን አስተዳዳሪ መልአከ ገነት አባ ገሌ፣ መልአከ ሰላም አባ ገሌ። ሰው እኮ ነው፣ ቄስ ነው፣ መነኩሴ ነው፣ አስተዳዳሪ ነው። ምን ይባላል ግን? አለቃ ማለት ነው። ወደ ኤፌሶኑ መልአክ እንዲህ ብለህ ጻፍ ማለት ወደ ኤፌሶን አስተዳዳሪ እንዲህ ብለህ ጻፍ ማለት ነው። የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በእናንተ ላይ አይፍረድባችሁ ማለት ነው። የባለስልጣናትን የሹማምንቶቹን እነሱን ደስ ላሰኝ ብሎ እናንተ ላይ የሚፈርድ ሰው አለ፣ በዚህ አትደናገጡ ለማለት የመላእክት ትህትናንና አጉል ትህትና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ ማንም በከንቱ አይፈርድባችሁ ሐዋርያው ቅዱስ ጳውሎስ።
ለእኔ ችግር የለውም፣ ያን ያህል እንትን ስላልሆንኩ ችግር የለውም። ግን ለሌሎች ልጆች መሰናክል እንዳትሆኑ ነው ይሄን የምናገረው። ሌላው መምህር፣ እኔም ጥያቄ ፈጥሮብኝ የነበረው ገድሉ ሳይሆን አጋንንት እንዴት ይወልዳል የሚለው ነው። So አሁን በደንብ ተብራርቶልኛል ማለት ነው። እና ግን ያልገባኝ ነገር እዛ ጋር ትረካውን ያቀረበው አካል ወይም ደግሞ በትረካ እኔ ቀለሜ ስለተናገረ አይደለም፣ ከምንፍቅና ዓለም እንደውም ወደ ራሴ እንድመለስና ራሴን እንዳይ የእናንተ የመምህራኖች እርዳታ እንዳለ ሆኖ ቀለሜ የሚያደርጋቸው የጥላቻ ንግግሮች መስመር እንዲይዝ አድርገውኛል። እኔ ምንፍቅናን በወሬ ሳይሆን ኖሬበት አውቀዋለሁ፣ ኖሬበታለሁ። እውነት ስላጣሁ ነው እንጂ እኔ ማንም አይከለክለኝም። ይሄ የነፍስ ጉዳይ ነው እና ትረካው ላይ ግን ያመልካሉ የሚል ነው ተራኪው ራሱ የተረከው። አሁን መምህር ዘማርያም ስታስረዳ አንተ በደንብ ገብቶኛል። ግን እዛ ጋር እንዴት የአየር ጋኔል እንዴት ሆኖ ነው ልጅ ሊወልድ የሚችለው? እንዴትስ ነው ሰው ሊደፍር የሚችለው? ለእኔ ትልቅ ጥያቄ ፈጥሮብኝ ነበረ። ምክንያቱም እኔ እንግዲህ ወደ ምድር የተጣለው መልአክ ጾታ እንደሌለው መልአክ እንደሆነ ነው የማውቀው በትንሹ እውቀቴ። ሁሉም ሰው የራሱ የሆነ አረዳድ አለው። እኔ ደግሞ ባለችኝ በአቅሜ ነው የምረዳው እና በአቅሜ በተረዳሁት ይሄ ጥያቄ ፈጥሮብኛል። ጥያቄ የፈጠረብኝን ደግሞ ብሩኬ በውስጥ አናግሮኛል። እግዚአብሔር ይባርከው። የእኔ መጥፋት ስለሚገደው፣ የእኔ መስመር መሳት ስለሚገደው ወንድሜ ለዚህ አብቅቶኛል። እግዚአብሔር ይስጥልኝ ባሮክዬ እና ተመልሶልኛል። ግን ጥያቄ አሁንም እዛ ጋር አባቶችም ሲናገሩ የሰማሁት ነገር ስህተት አለው። ምናልባት አሁንም የኔ አረዳድ ሊሆን ይችላል ስህተት ያለው፣ ማለት አባቶች ሲገልጹ ነበር እና ቅዱስ አባታችን በዚህ መልኩ በዚህ መልኩ በዚህ መልኩ ብለው ሲናገሩ ነበር። ካህናቶቹ የገጠር ካህናት ናቸው እና ደግሞ ቀንድ አለው ጭራ አለው ስዕል አድኖ ላይ ያየሁት ነገር እና ያ ነገርም ትንሽ ግር አሰኝቶኛል። Like ከሰው ተፈጥሮ ውጭ የሆነ ነው። ቁመቱም የሆነ በጣም high የሆነ እንትን ነው የተሰጠው እና ለዚህ ነው ጥያቄ የጠየኩት። እነዚህ ነገሮች ግር ስላሰኙኝ እንጂ ቀለሜ የተናገረው ትክክል ነው። ቀለሜ እኔን እንትን ይለኛል ብዬ ይወክለኛል ብዬም የጠየኩት ነገር የለም። እና መምህሮቼ ካስቀየምኳችሁ ካስከፋኋችሁ ይቅርታ። የምትሳደቡ ልጆች ግን ይሄ የእኔ ነፍስ ነው። መጠየቅ ትክክል ካልሆነ በጣም ይቅርታ እንግዲህ አላውቅም እና please ብትችሉ ባትሰድቡኝ ደስ ይለኛል።
ይሰማል ድምፄ? ከዚህ በፊት እንደዚህ ጥያቄ እንትን ብለሽ እና አውርተን ስለ ሰዎችም ደግሞ ስለ comment ኡም ተነጋግረናል እና ሁልጊዜ አዲስ መሆን አያስፈልገንም። Comment ላይ የተለያየ ሰው የተለያየ አመለካከት፣ የተለያየ መልክና የተለያየ ማንነት አለው እና ፍቅሩንም ቁጣውንም ምኑንም ለመግለጽ በተለያየ መልኩ ሊጽፍ ይችላል። አንቺ ሃይማኖትሽና ትምህርቱ ላይ አተኩሪ። የሌላውን ሰው ንግግርን ታዩ። በውስጥም ሆነ በውጪ እዚህም ሆነ እዛ የተጻፈውና የተነገረውን ነገር መከተል አያስፈልግም። በቃ እና comment ላይ ያላችሁም ደግሞ መረጋጋት ያስፈልጋል። ለምሳሌ ብሩኬ ቤቱን ከፈተ፣ አስገባት፣ ጠየቀች። በቃሽ አልበቃሽ፣ ተይ አትተይ ማለት አያስፈልጋችሁም። ሁልጊዜ እንደ አዲስ መነጋገር አይጠበቅብንም እና ልክ ሲጀመር እኮ ዕቅበተ እምነት እኮ የሚጀምረው ከራስ ነው አይደል እንዴ? ራስ ከመጽናት ነው የሚጀምረው እና የራስንም ከማጽናትም ጭምር ነው የሚጀምረው።
እና ፕሮቴስታንት ለማምጣት ብቻ እኮ አይደለም ትግላችን። የሳቱ እንዲመለሱ ጥሩ ነው፣ ግን እኛ እርስ በርስ መጽናት እኮ አለብን። እና ንግግራችሁ ሰውን የሚገፋ ከሆነ ለመውጣታቸው ምክንያት እንዳትሆኑ። በትምህርት ላይ ስት ይችላል ሰው፣ ግን በንዴት በእልህ ምናምን ይወጣና ለወጣበት ደግሞ ምክንያት የሚያደርገው ትምህርት ሊሆን ይችላል። ልክ እነ በጋሻው ምናምን እና ሌሎች ተሐድሶች ውስጣቸው መንፍቋል፣ ግን ለመውጣታቸው ምክንያት ያደርጉ የነበረው ምንድን ነው? ተገፋን የሚል፣ ኢየሱስ ስላለን የሚል አይደለ? ሰዎች እንደዚህ አይነት ነገር ውስጥ እንዲገቡ እድል እንዳንሰጣቸው እንጠንቀቅ እባክህ።
አሁን የአንበሳ ግልገል ሆኖ እኮ አለም ሴጣን ግን ያ ትዕቢት የተባለው ነገር እንደወጣለት እንዲያውቅ ይሄው ታየ፣ ይኸው ወጣለት። አሁን ትዕቢት የለብህም ሂድና ስበካል። በሚመሰል በሚታይ ነገር ሰው ሲያይ ስለሚደሰት አንድ። ሁለተኛ ሰይጣን፣ አጋንንት፣ መናፍቃን ሲሳሉ ስዕል ሳሉ ቤተክርስቲያናችን ግማሽ ነው የሚሳሉ። እንደዚህ ግማሽ ወደፊት እንዲህ ነው የሚደረገው። አንድ አይኑ ብቻ የፎቶ ፊት እንዲታይ ይደረጋል፣ ወይ አንድ እንደዚህ ብቻ ይታይ፣ ሙሉ ፊት አይታይም። ለምን? ሙሉ እንዳልሆነ ለማሳየት ነው። ተጠራጣሪ መናፍቃን ስዕል ሲሳል ግማሽ ፊት ነው። አንድ አይና ብቻ ይሳል። ሁለት አይን የላቸው፣ ሙሉ አይደሉም። እግዚአብሔር በሙሉ አላመለኩትም፣ ተጠራጣሪ ናቸው፣ መናፍቃን ነው፣ ከሃዲ ነው ለማለት በግማሽ ይሳል። እና እዛ ስላድኖ ላይ ያየሽው የሆነ ቀንድ ምናምን እንደዚህ የተደረገለት ምሳሌ ለምንድን ነው? የአየር ጋኔን እንደነበረ አያቱ እንድናስበው፣ የሰውነት ተፈጥሮ ያለ ሰው እንዳልነበረ እንድናውቅ፣ ተፈጥሮ ሰው ነው ግን በሙሉ ግን የአየር ጋኔን እንደነበረ እንድናውቅ ለማየት። አሁን ለምሳሌ ገድለ ተክለ ሃይማኖት ላይ እያነበበ የገድለ ተክለ ሃይማኖት ስዕል ላይ ምን አለ? ክንፍ የለም። አሁን ሰው ክንፍ አለ? ተክለ ሃይማኖት ይበራሉ ማለት ነው፣ ይንቀሳቀሳሉ። በእግር እንደ ሰው ይራመዳሉ። ክንፍም ተሰጣቸው እንጂ ሰው ልጅ ክንፍ አለው ማለት ነው። ልናየው የፈለግነው ነገር ነጥብ ምንድን ነው? ስድስት ክንፎች ይሰጣል እግዚአብሔር። አንድ እግር ሲቆረጥ ስድስት ይቀጥላል እግዚአብሔር። ለእግዚአብሔር አንድ መስጠት ስድስት እጥፍ ማትረፍ ነዋ። መክሰር የለበትም። ይሄ አንድ ነው። ሌላው personification የሚባል ነገር ባለፈው አንስቼ ነበር። ምን ማለት ነው? ወካይ ማለት ነው። አንድ ነገር ላንብብ ከመጽሐፍ ቅዱስ፣ የዳዊት መዝሙር መዝሙር 17 18 በቅንፍ 19 ቁጥር 1 ጀምሮ ላንብብ። ሰማያት የእግዚአብሔርን ክብር ይናገራሉ ይላል። የሰማይም ጠፈር የእጁን ስራ ያወራል። ቀን ለቀን ነገርን ታወጣለች ይላል። በደንብ ስሙ። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። እግዚአብሔር ያሳያችሁ። ሌሊት ለሌሊት እውቀትን ትናገራለች። አሁን ሌሊት ነው ኢትዮጵያ ውስጥ፣ ማታ ነው አይደል? ከምሽቱ 3 ሰዓት ሆኗል። ሌሊት ለሌሊት እውቀትን፣ ሌሊት ምን ብላ ንግግር አላት? እውቀትን የምትናገሩ እኮ የሚለው ይሄ ምንድን ነው? Personification ይባላል። ግዑዙን ነገር የማይናገር ነገር እንደሚናገር አስመስሎ ማናገር። ይህን የተረዳ ሰው የባለፈውን የሙሴ ጥያቄ ይመልሳል። እንዴት ሰንበት ወይ ወደኛ ነህ ይባላል? እንዴት ሰንበት ለምን ይላል? ሰንበት ትናገራለች ለሚል ሰው ይኸው መጽሐፍ ቅዱስ የዳዊት መዝሙር መዝሙር 18 ቁጥር 3 ቁጥር 2 ጀምራችሁ ቀን ለቀን ይላል ነገርን ታወጣለች ነው የሚለው። ምን ብላ የምትናገረው? እስቲ አስባችኋል። ዛሬ ቀኑ ምንድን ነው? ሰኞ። ሰኞ ለማክሰኞ ትናገራለች። ምንድን ነው የምትላት? ደህና ዋልሽ ነው የምትላት። እሺ ሌሊትም ሌሊትም እውቀት ትናገራለች። አሁን የዛሬ ሌሊት ሰኞ ማታ ለማክሰኞ ሌሊት ማታ ምንድን ነው የምትናገረው? ደህና ዋልሽ ነው የምትላት። ይሄ እኮ ገድል አይደለም እኮ፣ መጽሐፍ ቅዱስ እኮ ነው። የዳዊት መዝሙር መዝሙር 18 ቁጥር 2 ላይ ነገር ያውም እኮ ሌሊት ለሌሊት ትናገራለች እኮ ነው የሚለው ብሩኬ። ሌሊት ለሌሊት እውቀትን ትናገራለች እኮ ነው የሚለው። እውቀት መናገር አይከብድም? እውቀት መናገር እኮ እንስሳ እንኳን እውቀት አይናገርም እኮ። በግ ለበግ ሊግባባ ይችላል። አህያ ለአህያ ሊግባባ ይችላል። አህያ ለአህያ ግን እውቀት ይናገራል? እውቀትን ትናገራለች። Personification። መጀመሪያ እዚህ ጋር አውሩ ነው የተባለው። እንዴት እንደሚከብድ አሁን ይሄን የተረዳ ሰው ድርሳነ ሰንበት ላይ ሄዳው እንዴት ሰንበት ታወራለች ለምትለው ያው ቀን ለቀን ትናገራለች እኮ። ያው እኛ አይደለም ያለው መጽሐፍ ቅዱስ ነው። ጌታም ሲጠመቅ ባህር አይታ ሸሸች፣ ዮርዳኖስ ወደኋላ ሸሸ ይላል።
ጴንጤው እኮ እየተማረ ያለው አማኑኤል ጋር ነው ስልህ አሉ እኮ ማስረጃ። ድምፃቸውን አጥፍተው አካውንታቸውን ቀይረው የሚሰሙ ኤርሚያስ እንኳን ይሰማዋል ስል ይኸው ዲያቆን ዛማኑኤል መጽሐፍ ቅዱስን ነው የሚያስተምረው ብሎ እኮ መሰከረልን አይደል? ለዚህ እባካችሁ በእነሱ የውሸት ክስ እንትን አትበሉ፣ አትደናገጡ። አሁን ተስፋ የቆረጠ ያለውን ነው የሚያደርገው። በቃ ተስፋ የቆረጠ ሰው እንደዚህ ነው። ቤተክርስቲያን ግን እያበበች ትሄዳለች። ምንም ቢሏት እያበበች እየሰፋች እየጠነከረች ነው የምትሄደው እና ቤተክርስቲያን መማር ያለብን ብዙ ትምህርቶች አሉ። አይደለም እኛ ሄደን የእሱን ክደት ልንሰማ፣ እኛ እኮ ተምረን ያልጨረስነው ብዙ ነገር አለ እኮ። እና ደግሞ የቅዱሳን አባቶቻችንን ፍቅር ከልባችን ፍቀው ለማውጣት ስለፈለጉ ገድላትን በመጥፎ አይነት መንገድ ይስሉብናል። እንደኛ እኮ ያልተጻፈ ገድል እኮ በልቦናችን እኮ አለ። ዕለት ተዕለት አይደል እንደ እግዚአብሔር የሚሰራልን ያልተጻፈ ገድል እኮ በልቦናችን አለ። እኛ ይዘነው የምንዞረው ከስንት ነገር ተፈተን እንኳን እኛ ጴንጤ እንኳን እኮ ያውቃል እኮ አይደል እንዴ በስንት ነገር እንደተርፈ። ለዛ ምንም ልንደናገጥ አይገባም። እውነት እንማር፣ እንበርታ፣ እንጠንክር። ለቤተክርስቲያን ያለንን ፍቅር ዕለት ተዕለት እንጨምር። እግዚአብሔር ይርዳን ነው ብሎ ይቆይ።
ያሰማልን። በነገራችን ላይ ሽቀላም ጭምር ነው። አሁን ገቢም ጭምር ነው። አሁን gift ይገኝበታል፣ እርዳታ ይገኝበታል፣ መጽናኛም ነው። መጽናኛ እኮ ነው። እዚያ ያለ ፕሮቴስታንት ኦርቶዶክስ እንዳይሆን መጽናኛ ነው። እንዳትሆንሽ ኦርቶዶክስ ይሄው እንደዚህ ገዳ ልክ ብለው ልክ አያጅቡ መጣልህ እያሉት አሁን በመጽሐፍ ቅዱስ መነጋገር አሁን ቆመዋል። አሁን ምንድን ነው መጽናኛ? ቆይሽ እዛ እንዳትሆን ኦርቶዶክስ ከሆንክ እንዲህ እንዲህ ይመጣብሃል፣ እንዲህ እንዲህ አለብህ ለማለት ባለህበት እዛ ቆም ለማለት ያመቻል። ለዛ ነው ብሩኬ አይሰማህም መሰለኝ፣ አንተ እየተሰማህ አይደለም።
እስኪ tap tap አድርጉ። ሙሉ ለሙሉ ትጠፉብኛላችሁ። ዘማርያም ይህም post ትሆናለህ እና ምንም ድምፅ አይሰማኝ። አሁን መታችሁልኛል ደግሞ tap tap አድርጉ። እሺ ተወዳጆች፣ እግዚአብሔርን ምንም እንዲህ ያወጣኛል። Airplane mode እያረኩ ነው ሁላ እንትን የምለው data እያበራው ሳጠፋ ራሱ አይመጣም። Airplane mode አድርጌው ድጋሚ ስለሆነ እየመጣኝ ያለውና tap tap አድርጉ።
አይሰማም? ከስር ያላችሁ ሰዎች የኛ አይሰማም ወይስ ያንተ ብቻ ነው?
ቀጥል ዲያቆን፣ ይቅርታ ልደት ቃለት ያሰማል።
አይሰማም? ከስር ይሰማሃል አሁን?
አይ እኔ አሁን ይሰማኛል።
አዎ በቃ እሺ።
ቀጥሉ።
እና መነገጃ ለዛ ነው። በነገራችን ለምን መሰላችሁ በገድለ ድርሳናት debate ምናምን የሚፈልጉት ጎበዝ ምናምን እነሱ የሚፈልጉት እውነታን ወንጌልን ሳይሆን ኦርቶዶክስን እኮ አለው ምናምን እኮ እንደዚህ ወጣ ምናምን ነው። ልክ የሙሴ intention ምን ነበረ? ነገረ ድነት የተባለውን ነገር መወያየት በመጽሐፍ ቅዱስ ሳይሆን ድርሳነ ሰንበት ላይ መልስ ባይኖርና መመለስ እኛ ባንችል ኦርቶዶክስ መልስ የላትም ድህነት ላይ መልስ የላትም ብሎ ለመውጣት ነው። በቃ የተፈለገው እኮ ያ ነው። ጉዳዩ የእውነት አይደለም የነጥብ ነው። እስኪ በየትኛውም debate ተመልከቱ። ልደተ ቃል ያደረገውን debate እዩት፣ አኬ ያደረገውን debate ያዩት፣ እኔ ያደረግነውን debate እዩት። ሁሏ አጠያየቃቸው የጥያቄ ጊዜ የሚጠይቀውን ጥያቄ ተመልከቱት። ልደተ ቃል ጥበብ ነጥብ የሚጥልበትን ዘማርያም ነጥብ የሚጥልበት መንገድ ነው እንጂ እውነታን ለማስረዳት ጥያቄ ለመፍጠር በደንብ አድርጎ ጉዳዩ ላይ እንዲረዱት ለማገዝ አይደለም። አንተ መልስ አጣ እኮ ምንም እኮ የለውም እኮ እንዲባል ይፈልጓል። እኛ ህይወት አለን። እንዲሁ ጳውሎስ እንዳለው እንደ ደመና የከበቡ ምኖች አሉ፣ ምስክሮች አሉ። አሁን ሽቀላ በአጭር ቃል አትግቡ። ጆሮአችሁ የሚሰማ ሰዎች ካላችሁ አትግቡ፣ አታድምቁ፣ ዝም በሉ እስቲ። Like ም comment ም ምንም አታርጉ። እነሱ ቤት ገብታችሁ ዝም በሉ እስቲ። ተሰምቶኝ ነው ተቆርቁሬለት ነው ኖረው አንተ ህይወቱ እነሱ ጋር አትግባ፣ ዝም በል። ክህደትን ለምን ትሞላዋለህ? ጆሮም እኮ ይሰለቸዋል እንዴ። በነገራችን የቤተክርስቲያን ትምህርት የመናፍቃንን መጽሐፍ ማንበብ እንደማይፈቀድ ታውቃላችሁ? ማር ይስሐቅ ላይ አለ። ማር ይስሐቅ ላይ የመናፍቃን መጽሐፍ አታንብብ ይላል። በሌላ አነጋገር መናፍቃን ጋር ሄደህ አትማር ማለት ነው። መብት አይደለም። በነገራችን ላይ እነሱ ጋር ገብቶ መማር ራሱ አይፈቀድም። በቃ አትግቡ፣ ጨርሶ እነሱ ጋር አትሂዱ። ላትግባቡ፣ ላይሰሟችሁ፣ ያውም ደግሞ በቂ እውቀት በሌለበት በዛ ላይ አያስነግርህም። አፋፍን ነው የሚናገረው፣ የስድብ ቃል ነው የሚናገረው። ከዚህ በፊት የነበሩ debate ኦችን አየናቸው። የመጀመሪያው እውቀት የለም ተባለ። እሺ በመጽሐፍ ቅዱስ ይሞግቱ መጡ። በመጽሐፍ ቅዱስ እውቀት ይሞግቱ የቤተክርስቲያን ልጆች ሲመጡ ደግሞ አይ ትሳደባላችሁ እናንተ ስላቅ አለ፣ ሳቅ አለ፣ ስርዓት የላችሁም ተባለ። እሺ በስርዓትና በተረጋጋ መንፈስ ማውራት ጀመር። ደግሞ ሲሰድቡንም ዝም፣ ሲሸረቁጡንም ዝም። Even በ live ከፍተው እንደዚህ የተለያየ act እያሳዩ ሲናገሩ እሱንም እያየን ባልሰማ ዝም። ወደ ውይይቱ እያተኮርን ሄደን እዚህ ላይም አልተለወጡም። ስሜታዊ ስትናገር ትሳደባለህ እየተባልክ በተረጋጋ መንፈስም የተሰደብክን ብትነጋገርም ሰው እሺ ብሎ ካልሰማ አትግቡ እነሱ ጋር። ወንዶችም ሆናችሁ ሴቶችም ሆናችሁ ጥያቄ ሲኖርባችሁስ እኛ አለን። ከእኛ አቅም በላይ ከሆነስ ሊቃውንት አሉ። በቃ አለቀ። ባለ ትናንትና አሁንስ ስለ ገድል ከፈትኩ አለ ቤት ከሰዓት ጀምሬ ትናንትና እሑድ እስከ ምሽት 3 ሰዓት ድረስ በጣም ሰፊ ሰዓት አወራን። Even ምንድን ነው ያደረጉት? ከትምህርቱ በኋላ ገድል ላይ ድርሳን ላይ ጥያቄ ያለ ሰዎች ግቡ አላልኩ? ምንድን ነው የምትፈልጉት እናንተ እዛ ገብታችሁ? ዳኒ አንተ እኮ እሱ ጋር ስትገባ የአንተ follower የሚሉ ሰዎች እኮ አብሮ ይከተላሉ። አሁን እኮ የሚገርም ብሩኬ ቴሌግራም ላይ ብትገባ እዚህ ማንቁርታችን ላይ የምትቆሙት መልስ መልሱልን፣ መልስ መልሱልን፣ ምን መልስ መልሱልን። መጽሐፍ ስንጠቁማችሁ አትወዱ፣ ጊዜ የላችሁም እንዳንል መናፍቃን ጋር ነው የምትገቡት። እንዴት ይዘለቃል እንደዚህ? እስከ መቼ ልደተ ቃል እየመጣ እያብራራ ይኖራል? እስከ መቼ ታላቁ ጅብሪል እየመጣ ያብራራል? እስከ መቼ የሚዘለቀው እንደዚህ? ነገ እኮ ታገባላችሁ እናንተ፣ ነገ እኮ ትወልዳላችሁ፣ ነገ እኮ ልጆች አሏችሁ። ይጠይቋችኋል እኮ እምነታችሁ። አይ ዘማርያም እንዳሉ ልትሉ ነው ለዘላለማችሁ። አይ ታላቁ ሲያብራራ ሰምቻለሁ ልትሉ ነው። አንብቡ እንጂ የራሳችሁን ብቁ አድርጉ። ቢያንስ ለቤተሰባችሁ ፍሩ ድረሱ እንጂ ቢያንስ ለቤተሰብ ለልጃችሁ እንኳን ቢያንስ ቆሙ። እዚህ ላይ አንገት ላይ ያሰርከው ክር ምንድን ነው ሲባል እንኳን መልስ ይኑራችሁ እንጂ ቢያንስ እንዴ ለሌላ ሰው ተው። አውደ ምሕረት ቆሞ መስበክ፣ ቲክቶክ ገብቶ ማስተማር ተውትና ለምትመሰርቱ ቤተሰብ አታስቡም እንዴ እናንተ? ለሚቋቋም ቤተሰብ እንዴት ሰው እንዲያስቡ ለእኔ ብላችሁ ተማሩ እንጂ ለእኔ ለራሴ ስል ልማር ልወቅ፣ ለእናንተ ስል ለራሴ ስል ከዛ አንብባችሁ ጠይቁ። በቃ የምትሰሙ ከሆነ ያ ነው። እነሱ ተስፋ መቁረጥ ውስጥ ነው ያሉት። በጋራ ማውራት ስለማይችሉ የማውሪያቸው መንገድ ኦርቶዶክስ መስደብ ስለሆነ ነው። እና በስድብ ነው የሚከብረው። Gift አለው፣ የቤት ኪራይ ይከፈልበታል፣ የወተትም አለው። ስለዚህ እንጀራቸው ከሆነ ያዝልቅላቸው፣ ሽቀላ ከሆነ በቃ ገንዘብ ቢዝነስ ስለሆነ ነው። እውነት ከሆነና ያልገባችሁ ካለ ከኛ የተሻሉ ሊቃውንት አሉ። ዘማርያም አረም የእናንተ መለኪያም ሊቃውንት አሏት፣ መምህራን አሏት። ይህን ሁሉ እኮ መልስ እየተመለሰ ያለው እኮ ልደተ ቃል እኮ የሰንበት ተማሪ ነው። ታላቁ ጅብሪል እኮ ጉባኤ ቤት እኮ የወጣ ሰው እኮ አይደለም። ዘማርያም እኮ አንድ ተራ የሰንበት ተማሪ እኮ ነው። ከየትም አልወረድንም፣ እኛ ተራ ግለሰቦች ነን። የነ ሙሴ ጥያቄ ሊቅ አያስጠራም። ሊቀ ሊቃውንት ኑልን የሚያሰኝ አይደለም። ሊቅ አያስጠራም። በእኛ አቅም የሚመለስ መልስ ስለሆነ እኮ ነው። ሊቃውንትማ ዘንድ ከደረሰማ ተውት። በነገራችን እኮ ሊቃውንት እዚህ የማይገቡት እኛ ጋር ስላልሰሙን እኮ አይደለም፣ አይመጥናቸውም። Platform ኡ ራሱ አይመጥንም። Level one ነው ገና፣ ይሄ ገና ዝቅ ያለ ነው። እነሱ የትና የት ሄደዋል እኮ እነሱ በእውቀትም በብስለትም እኛም በስለው አልፈው ሄደውናል ሊቃውንት። እና በማይመጥነን ነገር ላይ ጊዜ አንግደል አደራችሁን። በቃ የምታደርጉትን ማድረግ ትችላላችሁ። መማር የምትፈልጉት ተማሩ። ቤት ክፍት ነው እንዳለው ልደተ ቃል የመጽሐፍ ቅዱስ ጥናት ክፍት ነው በሩ። እንማር። ወንድሞቻችን የሚያስተምሩ አሉ። በደንብ እንማር፣ ጠልቀን እንማር። የማናውቀውን ነገር አንቀባጥር። እኔ አሁን ማላውቀው ጥያቄ ስጠየቅ አላቅም ልመዱ። በቃ አላቅም። ትላንት አንድ ልጅ እንደጠየቀችው አንድ ጥያቄ ጠየቀችኝ፣ መልሱን አላቅም። ምንድን ነው ያልኳት? እኔ live ላይ አላቅም፣ ጠይቄ እመጣለሁ። አለቀ። ማታውቁትን ነገር መምህራን ብትሆኑ አትቀባጥሩ። ማታውቁትን አላቅም፣ ምናውቀው ከሆነ አውቃለሁ፣ መልሱ ይሄ ነው። አሁን ቅድም በእህታችን ዓለም በጠየቀችው ጥያቄ ማላውቀው ከሆነ መልሱ ጠይቄ እመጣለሁ። የማውቀው ከሆነ ያው እንደ ቅድም አነበብኩልሽ ሙሉ የአየር ጋኔን የሚለው ምን እንደሆነ፣ ጸነሰ የሚለው ምን እንደሆነ አነበብ ነው እኮ እንዳለ ሙሉ ስታነቢ ገና መቅድሙ ላይ መልሱ እዛ ጋር ያበቃል። ከዛ መቀጠል ነው። ሰው መሆኑን አረጋገጥሽ፣ በቃ እዚህ ጋር ያበቃል። ስለዚህ የማናውቀውን ነገር አንቀባጥር። በቃ እኔ የማላውቀው ጥያቄ ስጠየቅ ጠይቄ እመጣለሁ ነው። ስለዚህ በተቻለ መጠን እኛም ራሱ ስንመጣ የማናውቀውን ነገር ባለመቀባጠር አትግቡ። ለእነሱ ሽቀላ ስለሆነ ይሄ ሁሉ ገድል ለምን ይገዘር ይመስላችኋል? በለው በለው እርግጥ በቃ በቃ እርገጠው ለማለት እኮ ነው። በቃ በለው በደንብ በቃ ከዛ ኦርቶዶክሱ ግራ ይጋባል። ፕሮቴስታንቶች ደግሞ ጎበዝ የጌታ ወንጌል ተሰበከ ምናምን ምናምን በቃ በማብሸቅ በበሽሽቅ አይደለም፣ በውሸት አይከብርም። አንድ ነገር ላንሳ። አውሳቢዮስ ዘቂሳርያን ታውቁታላችሁ? አውሳቢዮስ ዘቂሳርያ እኮ አርዮሳዊ ነው። ምን ጽፏል ግን? Ecclesiastical history፣ የቤተክርስቲያን ታሪክ ጽፏል። በእምነት ደረጃ አርዮሳዊ ነው። የጻፈው የቤተክርስቲያን ታሪክ ግን ውሸት የለበትም። ቤተክርስቲያን ምን አደረገች? እምነቱን ተወችውና የጻፈውን እውነት ብቻ ወሰደች። አሁን የቤተክርስቲያን መድረክ ላይ ብታዩት አቡነ ጎርጎርዮስ አውሳቢዮስ ዘቂሳርያ የጻፈውን የቤተክርስቲያን ታሪክ እንደ ምንጭ ይጠቀማል። የሃይማኖት ምስክር አይደለም፣ የታሪክ ነው። የታሪክ ነው፣ ይቀርባል። ቤተክርስቲያን ጭፍን አይደለችም። ይሄ መናፍቅ፣ ይሄ አርዮሳዊ እሱ የሚለውንማ አልቀበልም አትልም። ቤተክርስቲያን እውነት አያቀራትም። ዋጥ ነው የምታደርገው። እውነት አያቀራትም። ትውጠዋለች፣ ጸጥ ነው የምትለው። እሰየው ጽፏል እኮ ግን አርዮሳዊ ነው። ሲጽፍ ግን የቤተክርስቲያን ታሪክ አልዋሸም። እና በዚህ ልክ እኛ አበጥረን መለየት አለብን። እና መጽሐፍ ስንጠቅስ፣ ምንጭ ስንጠቅስ አስተውሎ በደንብ በሚገባ ማወቅ አለብን። እናንተ እውነት አውሩ እስቲ እንደኛ፣ እስቲ እንደዚህ እውነት አውሩ። እየሰማችሁ ስንት ቅዳሴው ምን እንደሆነ እያወቃችሁ ቤተክርስቲያን ወንጌል አትሰብክም ትላላችሁ። ቢያንስ እውነት አውሩ፣ ለእውነት ቆሙ ቢያንስ። ከዛ ይሄ እንኳን ትክክል ነው፣ እኛ ግራ ይገባል እችን ነው እስቲ በሉ እስቲ ካፋችሁ ትውጣች እስቲ ካፋችሁ። ይሄን ለማለት ነው። በጣም ሰዓት ወሰድኩኝ፣ እጅግ በጣም ይቅርታ። እግዚአብሔር ያክብርልን።
አሁን ትሰማለህ ዲያቆን? እየሰማን ነው በደንብ።
ጨረስኩኝ እኮ እኔማ፣ እኔ እኮ ጨርሼ ነው። ፈለገ ታላቁ ቀጥል እስኪ።
አመሰግናለሁ እድል ከተሰጠኝ።
እየተሰማው አይደለም መሰለኝ። እሺ ዳንኤ ያቆየን ይቅርታ፣ መልእክት አለኝ ላልካት ነገር እድል ብንሰጠው ጥሩ ነው። እሺ ታላቁ የማይሰማቸው
እንደምን አመሻችሁ። ይሰማል። እኔ እንኳን ሰላም ብያለሁ ሁላችሁም።
እግዚአብሔር ይመስገን።
እሺ ልቀጥል አንዴ።
ቀጥል እስኪ ዳንኤል፣ አሳጥረህ ሀሳቡን ግለጽልን።
እሺ በጣም አጭር መልእክት ነው ማስተላልፈው። አመሰግናለሁ ሁላችሁንም እድል ስለሰጣችሁኝ። መልእክቴ ምንድን ነው? እኛ ኦርቶዶክሳውያን የምንከተለውን ብናውቅ ምንም እውቀት ከሌለን ቅድም እንዳልከን ማለት ነው ዘማርያም ዲያቆን ዘማርያም ቅድም እንዳልከን እውቀት ሳይኖረን ባንገባ
Earphone ኗን ንቀላት።
Earphone።
እሺ ይሰማል አይደል? አዎ ይሰማል። እና ገብተን የማናውቀውን ነገር ባንዘበራርቅ ነው የምለው። አንግባ በቃ። ወይ ደግሞ ብንገባም ራሱ እውቀት ኑሮን መልስ ለመስጠት ዝግጁ ሆነን መሆን አለበት። መልስ ሳይኖረን ምንም አይነት እውቀት ሳይኖረን ሄደን ቤተ ክርስቲያንን ማስገም እንትን ማለት ማስናቅ ተገቢ አይደለም። እኔ በእርግጥ በጣም የመንፈሳዊ ቅናት ስለያዘኝ ነው ቅድም የገባሁት። በምችለው አቅም ድንግል ማርያም አታማልድም ምንድን ነው አታማልድም ምናምን በሚለውም የተወሰነ ቅዱሳን እንደሚያማልዱ ሁለተኛ ቆሮንቶስ ምዕራፍ 9 እና ምዕራፍ 9 ቁጥር 14 ላይ ያለውን፣ መጽሐፈ ሄኖክ ምዕራፍ 12 ቁጥር 34 ላይ ያለውን፣ ትንቢተ ዘካርያስ ምዕራፍ ከቁጥር 14 ላይ ያለውን ቅዱሳን እንደሚያማልዱ በጥቂቱ ጠቅሼ የተወሰነ በምችለው አቅም እንትን ብዬን የወጣሁት። እና ባንገባ በቃ ባንገባ፣ እውቀት ከሌለን አንግባ። የራሳችንን በጣም እንቁ እንቁ የሆኑ የተዋህዶ ልጆች አሉ መምህራኖቻችን፣ እነሱን ብንከታተል መጽሐፍ ቅዱስ ብናነብ በቃ እስኪ እንዘጋጅ።
ዳኒ ያልሰማህም ማለት ነው አይደል? ዳኒ?
እንዘጋጅ፣ በቃ መጽሐፍ ቅዱስ እናንብብ።
ዘማርያም ሲነግረን አልሰማህም ማለት ነው። እና ቅድም ኢዮባም ሲያወሩ ሰምተህ ከነበረ እኔ ትንሽ ኔትወርክ እየተቆራረጠብኝ ነበር። ኔትወርክ ምን ይሁን ባላቅም stuck እያደረገብኝ ነበር ጊዜ በሚያውቅ ግን ምንድነው ከስርም እየደገምክ ነው እያሉ ነው። እና ዘማርያም ማስተላልፎታል ይህን ሀሳብ እና በጣም ቆንጆ ሀሳብ ነው። በነገራችን ላይ ልንሸወድበት የማይገባው አንድ ነገር እስኪ mute አርጋት ዳንዬ። በደንብ ልንረዳው የሚገባው ነገር አይታችሁ ከሆነ ርዕሳቸውን ሰጥተው ሲገቡ ምንድን ነው? እስኪ ኦርቶዶክስ ኡኡ በይ።
ላት መጽሐፍት እዚህ ድረስ ነው ያላቸው። ዋችማኒ ማለት እድሜ ልኩን እንዴ ጊዮርጊስ እኮ 7 ጊዜ ነው ከሞት ሄዳ ነው። ዋችማኒ ደግሞ በየደቂቃው በየሰካንዱ እንግዲህ አባዙት ህይወቱን በሙሉ ሞት አመለጥ የሆነ ነገር የነ በጣም ብዙ የአዙዛ ታሪክ አለ። የነ አዙዛ ላይ እሳት ተቃጥሎ እሳት አደጋ መጥቶ ቢለው ኧረ አይደለም ይሄ መንፈስ ቅዱስ እሳት ነው፣ ውስጥ እኮ የሚያመልኩ አሉ። እነዚህ ገድላትን ማን ይናገር? እኛ እኮ አለን። ግን እዚህ እነ ዘማን እነ ኢዮብ ዘሚካኤል አሉ፣ እነ ዘማርያም አሉ። እነ ሂዱ ተማሩ፣ አትግቡ፣ አደገኛ ነው፣ ቢዝነስ እየሰሩ ነው። ጴንጤ በታሪክ እርስ በርሱ ስለማይተባበር አይመጡም፣ አይወዱም። ጴንጤ አይወድም መጽሐፍ ቅዱስን እዛም አይወዱም። ልክ አንድ ጊዜ ደህንነት ይማራሉ፣ አለቀ። ከዛስ በቃ ተገለጠልኝ ተገለጠልኝ ተገለጠልኝ። የአጋንንት ትምህርት። እኔ እኮ ኢየሱስ እኮ የሚሉት አጋንንት ነው እያልኩ ነው በድፍረት። ለምን? ልክ ስለሆንኩ። ከሃዲ ነው የእነሱ ኢየሱስ ከሃዲ ነው። ጥምቀትን ተናግሮ ጥምቀትን የሚክድ ስጋዬን የሚበላ ደሜን የሚለውን ኢየሱስ ክርስቶስን ራሱ ይክደዋል ማለት ነው። ስለዚህ የከሃዲ መንፈስ ነው። አትሂዱ፣ አትሂዱ፣ አትሂዱ። እኔ በከፈትኩ ቁጥር አትሂዱ፣ አትሂዱ ብለን ነበር። ስለ ስዕል ይሄ ስዕል አይደል እንዴ? ላሳያችሁ የእነሱን ስዕል ይኸውላችሁ። ይሄ ምንድን ነው? ስዕል አይደል እንዴ? ይኸው የማን መጽሐፍ መሰላችሁ? PW ኬኒን 100,000 church የከፈተ አደገኛ ትምህርት የስህተት ተብሎ እራሳቸው የማይቀበሉት በጣም አደገኛ አስተማሪ መጽሐፍቶችን። ይሄ ደግሞ የወንጌል አማኞች የማይገናኝ ሁለቱም አይገናኙም። ይሄኛው አጋንንት ነው ይላል፣ ያኛውም አጋንንት ነው ይላል። ለምን የኬኒን ሰው መንፈስ ነው ስለሚል ትናንሽ አምላኮች ነን ይላል። ይሄኛው ደግሞ ይፈራና አይ አምላክ አይደለሁም ግን መንፈስ ነኝ ይላል። እንደዚህ የተበጣጠሰ እንደ የአሜባ እንትን ይሻላል ከነሱ። እና የእነሱን እኔ አሁን አንድ ከተፈቀደልኝ ከዚች መጽሐፍ የራሳቸው መጽሐፍ እርስ በርሱ የሚጋጨው ላሳይ አንድ ጊዜ አንድ ደቂቃ። ይሄ ስለ ጥምቀት ራሱ በራሱ ይጋጫል። ለዛ ግን መንፈሱ ይኸው ላውራችሁ እንግዲህ መጋቢ ተሾመ ዱሬሳ ነው። መጋቢ ተሾመ አለ የተባለ የወንጌል አማኝ እንግዲህ ministry የሚባል ገና ነው። እነ ሰየጠነ እንግዲህ እኔ ዘላለም ጋር ስለተማርኩ ሌሎችም ጋር ስለተማርኩ ታያላችሁ። ይሄ ሰውዬ ወንጌል አማኝ ነው። ተሾመ ዱሬሳ ነው። ስለ ጥምቀት የጻፈውን አንድ ቀን ፕሮቴስታንት ኤፌሶንን አንስተው አያውቁም። ጥምቀት አንድ ነች ብለውም አያውቁም አይሉም። ይሄ ሰውዬ እዩ እዩ እንግዲህ የእነሱን ትምህርት ይሄ የደህንነት ትምህርት ስትገቡ የምትማሩት ትምህርት ነው። አንድ ቀን ጠይቀንና አስተውለን አናውቅም። ላሳያችሁ እንግዲህ ጥምቀት አለ። ጥምቀት ስንት ነው? ኤፌሶን አንድ ነው። እሱ ደግሞ የጥምቀት አይነቶች ብሎ እግዚአብሔር ይስጠው ከ7 ወደ 3 አምጥቶታል። ሌላው 7 ነው ብሎ ስለሚሉ የደህንነት ጥምቀት፣ የውሃ ጥምቀት፣ የመንፈስ ጥምቀት አለ። እሺ የውሃ ጥምቀትን ሲያብራራው ተመልከቱ። በእምነት ደህንነታቸውን ያረጋገጡ ሁሉ ሊፈጽሙት የሚገባ ነው። የውሃ ጥምቀት ምንድን ነው አለ? የውሃ ጥምቀት ስርዓት ነው አለ። እዚህኛው ጋር እዛ ወረድ ብሎ ደግሞ እዩ ጥምቀት የሰው እድፍ የማያስወግድ ስርዓት አይደለም ይላል። እንዴ ከላይ ስርዓት ነው ይላል። ይኸውላችሁ ከላይ ስርዓት ነው ይላል፣ ከታች ደግሞ ስርዓት አይደለም ይላል። ላምጣላችሁ ደግሞ ሌላ ጥምቀት ከምን ያድናል አለ። ራሱ እንደዚህ ነው። ይሄ ብጥስጥስ ያለ ትምህርት ይኸው ጥምቀት ከምን ያድናል አለ። ከኃጢአት ኃይል፣ ከዓለማዊ ምኞት፣ ከኔነት ያድናል ካለ ይሄ ሰው በቃ ነፃ ነው፣ መንግስተ ሰማያት መግባት አለበት።
እንደሱ አባባል ወዲያው ይወርድና ምን አለ መሰላችሁ? ጥምቀት ለመንግስተ ሰማያት መግቢያ አይደለም አለ። እንዲህ ጥምቀት ከኃጢአት ያድናል አለ፣ ከኩነኔ ያድናል አለ። መልሶስ ጥምቀት መንግስተ ሰማያት መግቢያ አይደለም ይላል። እታች ደግሞ ወርዶ እታች ወርዶ አሳያችኋለሁ ሌላ ጊዜ። ይኸውላችሁ ትምህርቱ እንዲህ ነው። የዚህ ደግሞ ይሻላል። የዚህ ሰውዬ ደግሞ እያመመህ አላመመኝም በል፣ በመገረፉ ቁስል ምን ብለሃል? ተፈውሰሃል፣ ድነሃል፣ ድሃ አይደለሁም በል እና 100,000 church ነው የከፈተው። ስለ ብልጽግና ነው የሚያወራው። ስለ ትናንሽ አምላክነትን ነው የሚያወራው። ሌሎች ደግሞ ምን አሉ? ክርስቶስ የእግዚአብሔር ልጅ ነው፣ አንተስ የእግዚአብሔር ልጅ ነህ። ስለዚህ ማን ነህ? አዎ ክርስቶስ ነህ። አሁን ምን የሚባል አለ? Meditation የሚባል ወይንም impartation ጸጋ መካፈል። የቲቢ ጆሹዋ እስቲ መልአክ ጋር እንሂድ ይላሉ። እናንተን መልአክ ይቃወሙና እነሱ ደግሞ ለመላእክት ያላቸው ጸሎት ልዩ ነው እንዳይመስላችሁ። Impartation አንድ ጊዜ አንዱ ምን አለኝ፣ ቅዱስ ጳውሎስ ጋር እንሂድ አለኝ። ሌሊት 9 ሰዓት እንጸልይ ብሎኝ ቅዱስ ጳውሎስ ጋር ምን እንሰራለን አልኩት። አይ አግኝተነው አውርተው እንምጣ አለ። በምን አልኩት። ያው impartation የሚባል አለ። ገብቷችኋል? በተመስጦ ልክ እንደ ህንድ ሄደው መልአኩን አናግሬ መጣው፣ አዝዤው መጣው። መልአኩ እኮ እናንተ እንደውም ስለ መላእክት እኮ እናንተ እንደውም ብዙ እንትን አትሉ። ይህ ሰውዬ እኮ በመንፈስ ሄጄ ቲቢ ጆሹዋን አናግሬው በቃ እንዲህ እንዲህ አድርግ ብሎ ይመጣው ያለ ነው። እነሱ እንዲህ ናቸው። የእነሱ ገድል ምን ይሁን የእነሱ እኛ እኮ ከኛ ግድ የለም። እኔን አሁን መቼም የትም ቦታ በቀደምም ደምሮ ጋር እንዴት እንዳሽቀነጠረኝ እኔ ነኝ የማውቀው። ስለዚህ እባካችሁ ተማሩ። እኔ የዘማርያም አስተማሪ የሆነው ዲያቆን ሽመልስ ነው የሚያስተምረኝ። የእሱ መጽሐፍቶች ይኸው ይዤ ነው የምማረው። ለምን እነሱ ምንም እውቀት የላቸውም። ዛሬ አውቶቡስ ተራ ጋር ሲሰብኩ አገኘኋቸው። ጥሩ አጋጣሚ ብዬ ይዣቸው በቃ ምን አሉኝ መጨረሻ ላይ ስራ እንስራበት በቃ ዞር በልልን አሉኝ። እሱማ ስራ ነው የምትሰሩት አውቃለሁ። አያችሁ፣ እስከዚህ ድረስ ነው። እናንተ እዛ ብትሄዱ አንደኛ ያናድዳል። በእውነት እንዴት ቻላችሁት ግን? እነ ባሩክ፣ እነ ዲያቆን ዘማርያም፣ እነ ይዘዮ ምናምን ይህን ያህል ዓመት እንዴት ቻላችሁት? ምን አይነት ተሳዳቢ ነው? ምን አይነት ትናንት ወይኔ ባልገባው እንትን ነፍሴን እንትን ብዬ ነው የወጣሁት ብዬ ነው ተናድጄ የወጣሁት። ምን ትሰራላችሁ? ምንድን ነው የሚገኘው? እነዚህ ሺዎች እኮ ሚሊዮኖች ሊመጡ እየጠበቁ ነው። እባካችሁ እንዘጋጅ እያልኩ ነው እኔ። አሁን የተጀመረ ማህበር አለ። ቀሲስ ቴዎድሮስ ሰብሳቢ ናቸው። ፈለገ ጳውሎስ የሚባለው ተቋቁሞ ሺዎች ሲመጡ እነሱ ለብቻው የሚማሩበት እየመጡ ነው። ተዋህዶ ትፈርሳለች እንዴ? ብትፈርስ እኛ ለምን መጣን? መቼም አትፈርስም። እነሱ ፈርሰዋል። የፈረሰ ደግሞ ጩኸት ያበዛል። መስቀል አደባባይ እኮ ጩኸቱ ፈርሰናል ነው አለን ነው። ሌላ ምንድን ነው እንዴ? እኛ እኮ ብዙ ነገር እናውቃለን። ስለ እነሱ ብዙ ብዙ እንዲድኑ ስለምንፈልግ ነው። የማልናገራቸው ነገሮች አሉ እንዴ። ጸጋ ማካፈል እኮ በጣም አደገኛ የሆነ ትምህርት ማታ ዳር ተብሎ እኔ ሁሌ ጮኻለሁ ከተዋህዶ ስለመጣው። እሬ ነገር 14 ዓመት ፕሮቴስታንት ይስተካከላል ብዬ ታግዬ ከ10 ዓመቱን ግን በቃ ብዙ ችላ እያልኩኝ በቃ ነገሩ አይለወጥም ብዬ እግዚአብሔር ግን አመጣኝ። መንፈስ ስለሆነ ከገባችሁ አትወጡም። እባካችሁ ከገባችሁ አትወጡም። የእነሱ ቃል መርዝ ነው። መርዙ ቃል መከላከል የሚቻለው ስትማሩ ነው። የእግዚአብሔር ቃል ሲኖራችሁ ነው። የእግዚአብሔር ቃል ውስጣችሁ ካለ ትከላከላላችሁ። ካለበለዚያ ይበጠብጧችኋል፣ እንቅልፍ ይነሷችኋል፣ ግራ ያጋቧችኋል። እውነት ይመስላል። ሰይጣን እኔ አንድ ቀን ሰይጣን ነኝ ብሎ አያውቅም። ሰይጣን እኔ እኮ ልገል ነው ብሎ አያውቅም። ሰይጣን ፈሪ ነው። ሁሉ ነገር ተደብቆ በሰው ነው የሚሰራው። ቃላት ነው የሚልከው። በቃላት ያሳስታቸዋል። እንዴ ገድላት ምናምን እኛ እስኪ ስንጠይቃቸው አሁን ከየት ያምጡት? ከየት ያምጡት? እኔ አሁን ብዙ ጥያቄ ጠይቃለሁ፣ አንድም መልስ ነው ያጣሁት። ከዛ ምንድን ነበር ሳነብ የነበረው? መጽሐፍ ቅዱስ ነው ምንድን ነው ያነበብኩት? እኔ ግራ እየገባኝ ህይወታቸው፣ ኑሯቸው ሰው እዚህ ጋር እየዘሞተ ዘሙቶ እዚህ ጋር ዘሙቶ እንደወጣ ኢየሱስ ያድናል፣ ጌታን ተቀበል፣ ከኃጢአት ያድናል። ከዝሙት ቤት ወጥቶ ከመጠጥ ቤት ወጥተው ምን አይነት መንፈስ ነው? እንደውም ልታዝኑ ይገባል። ያሳዝኑኛል። እኔ በጣም ያሳዝኑኛል። ምን አይነት መንፈስ ነው? ባካችሁ ቃላት ይኸውላችሁ፣ እዚህ ያስገባኝ ነገር እውነቴን ነው የምላችሁ፣ እዚህ የገባሁት ውስጤን ስለተሰማኝ ነው። አታነቡም። ኦርቶዶክስ ነኝ ብሎ መስቀሉን ይዞ እኔ እኮ ስመለስ በጣም ብዙ ወጣቶች ደስ ብሎናል በመመለሳችን ብለው መጠጥ ቤት ይጋብዙ ይፈለጉ። እንዴ እኔ ልጠጣ አይደለም የመጣሁት። እንደዚህ አናሰድብ፣ ተዋህዶን አናሰድብ። ሰዎች የሚመጡበት ጊዜ መጥቷል። አሁን ጊዜው ደርሷል። አሁን ጠያቂ ተዋህዶ ነች፣ መልስም አላት። እነሱ የሉም፣ ቢዝነስ እየሰሩባችሁ ነው። እንደነ ኤርሚያስ ቢዝነስ የሚሰራ እኔ አላየውም። በቃ አየሁት። እባካችሁ ውሸት ነው። እነ ዘርፌን ሁሉ ታያላችሁ። አሁን ትንሽ ቆይተው መምጣታቸው አይቀርም። አሁን ወካባው ይጠፋል። እሱም አለ። የኢትዮጵያ ሀገር ውስጥ ደግሞ የነጋሶ ጊዳዳ፣ የተስፋዬ ጋቢሶ 7 ዓመት በእስር ቤት እንዴት እንዳሳለፈ በጣም የሚገርም በቃ ታሪኩን ስታነበው ምን አይነት እንትን ህይወት ከሞት እንዴት አየህ፣ እነዚህን ነገር ይዘው ነው እነሱ ግን እናንተ ጋር ይመጡና ገድል እንደዚህ ነው። ደህና ገና የቲቢ ጆሹዋ አለ፣ የነ ቦንኬ አለ መጽሐፋቸው፣ የነ ቤኒን አለ። አሁን ደግሞ የመጣው ማን ነው? የእንትኑ ቡሽሬ የሚሉት አለ። እኔ እኮ ቡሽሬ የሚገርም ቡሽሬ ከመምጣቱ በፊት ታምራት እኛ church ነበር። የቤተክርስቲያናችን ሽማግሌ ነው። እንደዚህም አገልግሎም አያውቅም። ጊታር ነው የሚመታው። ታምራት ማለት እንግዲህ ሲጄ ማለት ነው። ሲጄ እኛ church አብረን ነበር። እኔ አብሬው ነበርኩኝ። አስኮ መሰረተ ክርስቶስ። የሚገርም ሲነሳ ኪስ ስንት አለ ምናምን አንድ የእግዚአብሔርን ቃል ጠቅሶ አይደለም የተነሳው። ሲነሳ ምን አደረገ? እቤቱ የቡሽሬ ፎቶ ይዞ የቡሽሬ መንፈስ ይምጣ ብሎ የቡሽሬ መንፈስ አገኘውና ቡሽሬ 4 አይሮፕላን አለው። እሱ ገና ነው። ኢትዮጵያ ውስጥ ስለሆነ አይመችም። ናይጄሪያ ደግሞ አንድ ሰው አገልጋይ ከሆነ ከኢየሱስ ክርስቶስ በላይ ነው።
ቅድምም ተናግሬዋለሁ። አሁንም እዚሁ 600 ምናምን ሰው ባለበት ንጽጽር ላይ የሚሰራ ኦርቶዶክሳዊ ገድላትና ድርሳናት አንቀበልም ያለ የለም እና ቤታቸውን እየከፈቱ ርዕሰ ጉዳይ ለመሆን የሚታገሉ ሰዎች የሚጠቅም ነገር ስላልሆነ ሰው ለመክፈል ካልሆነ በቀር በሰዎች ዘንድ እንደው ስሜ ይነሳ ካልሆነ በቀር ያለ ስለሌለ እንዲህ ያሉ እያሉ ማውራት ባይደጋገም ጥሩ ነው። ቤት እየከፈቱ እንዲያደረጉን እንዲያደረጉን እየተባለ የሚወራ ወሬ ቢቆም ጥሩ ነው። ለመናፍቃኑ እንደው ርዕስ እንስጣቸው ካልሆነ በቀር ምክንያቱም አንቀበልም ያለ የለም። ልዩ ተቆርቋሪ ለመምሰልም ባይሞከር ምክንያቱም የናቀ ስለሌለ እና የሰውን ውስጥ ያነበቡ ይመስል ቤት እየከፈቱ እንደው አትርሱኝ የሚመስል ነገር እየተደጋገመ ስለሆነ ነው። እየተደጋገመ ስለሆነ ነው። ማንም ለቤተ ክርስቲያን ባዳ እንዳልሆነ ሁሉ ማንም ደግሞ ለቤተ ክርስቲያን ልዩ አይነት ሰው አይደለም። ሁላችን ምናልባት ቴዲን አይመለከት ይሆናል እዚህ ጋር ሁላችን ልጆች ነን ማለት ከስር ተማሪዎች ነን። የአቅማችንን እንጥራለን። የአቅማችንን ስንጥር ግን እንደው በልዩ መንገድ ልታይ እንደው እኔ ነኝ የበኩር በሚመስል መልኩ በተደጋጋሚ የሆነ ሰውን ለማሳጣት መሞከር፣ ሰው ሰሚ እንዲያጣ ለማድረግ መሞከር ተገቢ አይደለም። ከፍሎኝ አልመጣውም። ማንም ቢሆን እንደው ገፍቶኝም አያበረኝም ፈልጌ ስለመጣው ማለት ነው። እና ይሄ ስም ማጥፋት የሚመስል ነገር ቢቆም ጥሩ ነው። ቢቆም ጥሩ ነው። ሰው እንዳንከፍል እንጠንቀቅ። በተረፈ ግን እንደው በጣም እንደው smart ነኝ ለማለት የሚሞከር ከሆነ አንዳንድ ነገሮችን መነጋገር እንችላለን። እዚሁ live ላይ ያልናቸው ያወራናቸው ስህተት ያለባቸው ነገሮች ካሉ እዚሁ እያመጣን ማውራት እንችላለን። ምንም የሚደባበቅ ነገር ስለሌለ ማለት ነው። እና የሆኑ ተሰብስቦ ቡድን የሚመስል ነገር ይፈጥሩና ቡድን የሚሰጡት ግን ለሌላ ነው። እና ብዙ ጊዜ ዛሬ ነው የተናገርኩት። ብዙ ጊዜ ለብሩኬም በአካልም ተናግሬያለሁ፣ ለሌሎች ተናግሬያለሁ። እናውቃለን። እንደ ርዕስ ተደርገን ቤት ተከፍቶ ቁጭ ብሎ እንደሚያሙን እንደሚያወሩ እናውቃለን።
ሳናቅ ቀርተን አይደለም፣ ንቀን የተውነውን ነገር እንደው ርዕስ አድርገን እንድንገባበት አትገፋፉን። ርዕስ ልናረጋችሁም አንፈልግም። በተደጋጋሚ ግን ስማችን እየጠሩ እነሱ እኮ እየተባለ አገለሉን እየተባለ ሲጀመር ማን ነው የተለየ ቦታ እንትን ያለው መደብ የሰጠን? ቴዲም ሲመቸው ለምሳሌ ገብቶ ያስተምራል። እኔም ሲመቸኝ የአቅሜን እሞክራለሁ። ሌላውም ሲመቸው እንደዚህ ያደርጋል። ግን እከሌ አትግባ እከሌ ግባ የተባለ አለ? በራሳችሁ አይምሮ በፈጠራችሁት ልዩ መንገድ ሌሎች ያያችሁ ለማስመሰል አትሞክሩ። ባልተዘጋጁበት እየገቡ መዘባረቅ ያመጣውን ስህተት እነ እከሌ በማለት ማለፍ አይቻልም፣ ማለፍ አይቻልም። ሃይማኖት ላይ ስህተት እየፈጠሩ ለገድላት ተቆርቋሪ ለመምሰል መሞከር ጥሩ አይደለም፣ ጥሩ አይደለም። ማንም የናቀም ማንም ያቃለለም ስለሌለ ማለት ነው። ደግሜ ላልናገረው እችላለሁ፣ ግን በጥንቃቄ ብንጓዝ ጥሩ ነው ባይ ነኝ እና ትምህርትና የገንዘብ ስብሰባን መለየትም ጥሩ ነው። ትምህርትና የገንዘብ ስብሰባን መለየት አስፈላጊ ነው ብዬ ስለማስብ ነው። እግዜር ይስጥልኝ።
ብሩኬ ቆሞ እንትን ብሎበት ነው ስልክ ገብቶበት መሰለኝ። እሺ ቅድምም አንስቼዋለሁ። በወንድሞች መካከል ጸብ መዝራት ተገቢ አይደለም። እውነቷ ላይ እናተኩር፣ ትምህርቱ ላይ እናተኩር። እንደዛ ማድረግ ነው የሚገባው። እንዲህ ካደረግን ጥሩ ነው። ሁለተኛ ነገር ደግሞ ትምህርቶች በሚሰጡበት ጊዜ በተቻለ መጠን ትምህርቱ ላይ እናተኩር። በቃ አሁን ዛሬ ምንድን ነው የተማማርነው? ገድላት ድርሳናት ቤተክርስቲያናችን እንዴት እንደምታምን ማስቀመጥ። በቃ የሐሜት አይደለ፣ የብሽሽቅ አይደለ፣ የስህተት አይደለ፣ የእውነቱ መናገር፣ ወደ ጉዳዩ ማተኮር። እኔ መልሱን ከማተኮር ይልቅ ኢዮብ የተናገረው ላይ ትኩረት የምሰጥ ከሆነ የሙሴን ነገር ደገምኩት ማለት ነው። እነሱ እንደሚፈልጉት ከ idea ው ይልቅ ግለሰብ ተኮር እንድናደርገው ይፈልጋሉ። የመናፍቃኑ ነገር ደግም ነው ማለት ሌላ አነጋገር። በቃ ትኩረቱን በትክክል ማለት እንደዚህ እያሉ እንደዚህ እያሉ ሳይሆን ትምህርቱ ይሄ ነው፣ አስተምሮቱ ይሄ ነው። የተለየ የቤተክርስቲያን ልጅ ራሳችን እናስመስል፣ የተለየ ሊቅም አናርግ ራሳችን። ምናልባት ድጋፉና ሙቀቱ ሲመጣልን አቦ አቦ ስንባል ምናልባት በጣም ጎበዝ በሆነ ጉዳይ ላይ አናርግ። እኔም በሆን በገድልና በድርሳን specialize ያደረግኩኝ የተመረቅኩ ሰው አይደለሁም። እኔም የሰንበት ተማሪ ነኝ። ኢዮብም የሰንበት ተማሪ ነው። አለቀ። ያው ኢዮብ እንደመሰከረልኝ ከሁሉም በእድሜ ትልቅና ትልቅ አባት እኔ ነኝ። ይህን አክብሩልኝ። በተረፈ ግን ያው በሰንበት ደረጃ ከሆነ ግን ሁሉም የሰንበት ተማሪ ነው። በቃ አለቀ። በቃ ያነበባትን ያችን ነው የሚያካፍለው። ግን እኛ ፍጹማን አይደለንም። Obvious ነው በቃ። እና እንደዚህ አይነት ነገሮች ሲገጥሙ ደግሞ እኛ ደግሞ ረጋ ብለን አንዳንድ ሰዎች ያው ከመቆርቆርም የሆነ ከሆነ ስሜትም ሊናገሩት ይችላሉና እኛ ከ idea ው ጋር አተኩረን መንገርና መምከር ይገባናል። ብሩኬ አይኑን እያሸ ነው፣ እንቅልፍ ይዞታል ማለት ነው። እግዚአብሔር ያክብርልን።
አይ አለሁ አለሁ፣ ድምፄ ከተሰማችሁ እንትኑን restore አድርገው ብሎኝ restore አድርጌ ነው የመጣሁትኝ TikTok application። እንደውም እኔ በቃ ፈትፍቷችሁ ዘግቷችሁ ዘግቶት እንደ አዲስ ነው የምገባው ምናምን በቃ ምናምን እያልኩኝ እና ደግሞ እንትንም ስላልሆነ ካላደረግኩትኝ ደግሞ አይመጣም። በቃ restore ብቻ አድርገው ብቻ ብሎ ነው ቀጥታ በእንትን የመጣብኝና በአስገዳጅ ሁኔታ አሁን ከመጣው እሺ ጥሩ ነው። ብስሬ አለ እንዴ? ብስራት አለ? እሺ እና እሺ okay። ስንት ሰው ነው የሚታያችሁ?
አይ ብሩኬ ምንም ሳይታይም አይደል?
ሙሉ ነው ይለኛል። እግዚአብሔርን ሙሉ ነው ሰው ላስገባ ያው ሙሉ ነው ይለኛል።
አዎ እኮ ስማ ሙሉ ነው።
Maximum number of guest reached ነው የሚለኝ። እኔ ጋር ሁለት ክፍት ይታየኛል።
ስንት ሰው ነው የሚታያችሁ ያልከን?
አሁን ከዮባና ከአለም ስር ባዶ ነው እንዳለ።
ስንት ሰው ነው guest ላይ ያለው?
ስንት ሰው ሆኖ ነው guest የሚይዘው?
ከላይ ዳዊት መጥቷል መሰለኝ መምህር።
አንድ ሁለት ሶስት።
እንግዳ ካለ ችግር የለም፣ እኔ መውረድ እችላለሁ። ወርዳለሁ፣ አስገባ። አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። መምህሮቼ፣ ወንድሞቼ እግዚአብሔር በእድሜ በጤና ይጠብቃችሁ። እወዳችኋለሁ፣ አክብራችኋለሁ። በቃ እኔ መውረድ እችላለሁ። ባሮክዬ።
እስኪ እንኪ አሁን ምናልባት ቆይ አለምሽ።
አሁን ሁለት ሰው አለ፣ ክፍት ቦታ የሁለት ሰው አለ፣ ሁለት guest አለ።
ያው አሁን አስገባልኝ።
ማውራት ይችላሉ። አንድ 2 ደቂቃ።
እንግዳ መጥቷል መሰለኝ ብሩኬ ተቀበልና።
እሺ አይታይኝ ወይ ወጥቼ ልመልስ ድጋሚ።
አይ ቆይ ተው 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 አትውጣ፣ ቢናገር ይሻላል። ቆይ ቆይ ሌላ ጣቢያው እስከምትከት
ከተቻለ አንድ ሀሳብ እንትን አድርጌ እኔም
እሺ።
በቅድሚያ ለሁላችሁ ሰላምታ አቀርባለሁ። በእውነት ጥሩ ውይይት ነው። ሁላችሁም ስላላችሁ አንዳንድ ነገሮች እንደዚህ ሀሳቦች ሲመጡ መወያየቱ ጥሩ ነውና በእውነት ሁላችንም እንግዲህ ቅድምም ሌሎች ቤቶች እንደዚሁ ሀሳቦች እየተነሱ እንደው ከዓላማችን እንዳንወጣ ሁላችንም ያው የሚደጋገም ሀሳብ ስለሆነ መደጋገም እንዳይሆን እንጂ ዓላማችንን እንዳንረሳ ሁልጊዜ እንደዚህ ቤቶች ሲከፈቱ ከራሳችን ጀምሮ ለምንድን ነው የምመጣው የሚለውን ነገር እንዳንረሳ። ለምሳሌ እኔ ራሴ ነው ወክዬ ማለት ነው የምመጣው ላስተምር ወይ ለመከራከር ወይ ምናምን እኔ ራሴ ስህተተኛ ነኝ ማለት ነው። ምክንያቱም ሁላችንም እንዳልነው እኛም ራሳችን ተማሪዎች ስለሆንን ተምረን ዋናው ግን ዋናው ሁላችንም እንደ በተለይ አብዛኞቹ ኦርቶዶክሳውያን ልንማር ነው የምንመጣውና ከትምህርት ሌላ divert የሚያደርጉትን ነገሮች እንደው ብንተው ብንተው የሚል ነገር ነው የሁላችንም I think we agree። ሌላው ደግሞ እንደዚህ አንዳንድ personal ነገሮች ሲመጡ ሀሳቦቹን ተረድተን ይህ መንፈስ ከየት ነው የሚመጣው? መንፈስን በሙሉ መርምሩ ይላልና እንደዚህ ሊያያየን የሚሞክሩ ሀሳቦችን በተለይ እነ ወንድሜ ዮባ ሁልጊዜ ሲሉ እኔ አኬ ነኝ አኬ ምኔ ነው ምናምን የሚሉት ደስ የሚል አነጋገር አለ እና ሁላችንም ይህንን adapt ብናደርገው አንድ ነው ሀሳባችን።
አንዳንዶቻችን ደግሞ ከትዕቢት ብንወርድ በጣም የበሰልን በጣም ያወቅን በጣም የተቆረቆርን መስሎን ከታየ በዚህ ስሜት ላይ ያለን ሰዎች ትክክል አለን። ማንም የቤት ልጅ፣ ማንም ትክክለኛ ልጅ፣ ማንም የእንግዲህ ልጅ የለም። ሁሉም የእግዚአብሔር ልጁ ነው። ይህ መታወቅ አለበት። የእውቀት ስህተት ሊኖር ይችላል። ዳህፀ ልሳንም ይገጥመናል። ለመግለጽ ከፈለግነው ሊወጣ ይችላል። እኛ ግን ወደ ሀሳቡ እናተኩር። አይታችሁ ከሆነ በ debate ውይይት ላይ አይታችሁ ከሆነ የሚያሳዩት act አንዳንድ ጊዜ የሚያናዳችሁ አለ። አሁን ውይይታችን የባለፈው ዜማ አልነበረም፣ ግን ሙሴ ያዜም ነበር መሀል ላይ ሰምታችሁት ከሆነ ምልክት ላይ የሆነ ከነሚሎስ ጋር ስናደርግ ደግሞ የሆነ act ፊት ለፊት ያሳያሉ። አሁን እሱ ለምንድን ነው የሚያደርጉት እንደዚህ? እናቃታለን አይነት ዜማዋን እናቃለን። ጉዳዩን እኮ እንትን straw man fallacy ለመስራት ነው፣ ሌላ አጀንዳ ውስጥ ለመግባት ነው። ችለህ ማለፍ አለብን። እንደዚህ አይነት ወደ ጉዳዩ ማተኮር ነው ያለብን። እርድብን ያደርጋል፣ ግን እለፈው። ስለዚህ እንደዚህ አይነት ነገሮችን ከምንጭ ለማድረቅ አንዱ እንዳልከው በውስጥ መወያየት ትልቁ መድኃኒት ሆኖ ሳለ ሌላው መድኃኒት ደግሞ ሲያጋጥምስ by default እንደዚህ አንዳንድ ጊዜ የሚቆጣ ወዲያው የሚናደድ ወዲያው ስሜቱ የማይገዛ ሰው ሲገጥመንስ ቦነስ አድርገው ወደ ተሻለው ሀሳብ መግባት። በቃ አሁን ትናንትና ስለ ገላ ድርሳናት ተነጋገር። አኬ ከነ ዮባ ገና መሰብሰብ ብሎ ርዕሳቸው ምን ነበረ? እንዴት መናፍስት ሰው ላይ ገብቶ ስራ ሊሰሩ እንደሚችሉ የሚለው ነገር እንድታወይ አይታችኋል። ጉዳዩ ረሱት። በቃ ለጠላት በር ከፍቶ ምናምን ሌላ ነገር ውስጥ አይደለም፣ ሌላ ነገሮች ተገቡ። አየህ እንትኑን ጉዳዩ ርዕሰ ጉዳዩን ዘለ መሄድ ዘለ in a sense ከፍ ወዳለ የአስተሳሰብ እርከን ላይ መድረስ ማለት ነው እንጂ መሸፋፈን ማለት አይደለም። እና እንደዚህ አይነት የብልህ አካሄዶችን መሄድ ይገባል።
እኛ ካልታገስን፣ እኛ ካልተፋቀርን፣ እኔ ኢዮብን ካላከበርኩት፣ ኢዮብ እኔን ካልወደደኝ፣ እርስ በርሳችን ካልተዋደድን፣ ሁኔታ በደንብ በክብር ፍቅርን ካልተማረ ሰው፣ ትህትናን ከኛ ካልተማረ ምን ዋጋ አለው? ማመስጠራችን ብቻ መስበካችን ብቻ አቤት የኢዮብ አገላለጽ አቤት የቴዲ አገላለጽ ብቻ በቂ አይደለም። ህይወትም ከኛ መማር አለበት። በቃ ኢዮብን እየሰደብኩት ኢዮብን እየነቀፍኩት በቃ ቴዲ እኮ ነው እሱም ቢሆን በቃ ወንድሜ ነው። ቆይ ዛሬ ልተውና ተረጋግቼ በዚህ ርዕስ ላይ የሆነ ቀን እመለስበታለሁ። አሁን ግን በዚህ ርዕስ እናውራ። አይ በለጠኝ እኮ በቃ ኢዮቤ፣ ልክ እኔም እንደዚህ ማድረግ አለብኝ ማለት ነው። ቆይ ሰከን ልበል፣ ቆይ ቆይ ርዕሱ ምን አስቸኮለኝ? ቆይ ረጋ ብዬ ወይ በኋላ አወራበታለሁ፣ ሌላ ጊዜ በተለያየ አፈራዋለሁ። አሁን በዚህ መንገድ ካወራሁኝ ስሜታዊ ሆኜ እናገራለሁ፣ አላግባብ የሆነ ነገር እናገራለሁ። ጉዳይ ከኢዮብ ጋር መሆን የለብኝም፣ ከሐሳቡ ከጽንሰ ሐሳቡ ጋር። እንደዚህ የማድረግ ልማድን እናዳብር። ከዛ ደግሞ እንዳልነው ደግሞ በዋናነት በውስጥ ስንመካከር ደግሞ አንዳችን አንዳችን እንስለዋለን። በቃ ጥሩ ሞረድ ይሆንና እንሞረዳለን። በቃ የማይሞረድ ምን አይነት ሰው ነው? የበቃ ሰው አድርጎ የሚያስብ፣ እንዳልተሳሳተ አድርጎ የሚያስብ፣ አስተያየት ሲሰጠው የማይወድ ሰው አለ እኮ። በነገራችን ላይ እኮ እንደውም ኢዮብ ገጥሞ ከሆነ አላውቅም፣ የአንዳንድ ሰዎች እኮ መልስ ራሱ ሌላ የእነሱ መልስ እኮ ልንመልስ እኮ መከራ የሆኑብን ሰዎች እኮ አሉ። የእውነት ወይ በትክክል አብራርተው አልሰበኩም። የእነሱ መልስ እንዲህ ለማለት ፈልጎ ነው ደግሞ ተመልሰን ለነዛ መልስ ምናልባት እኮ ሊቅ ናቸው፣ የሚዲያ ሰው ናቸው። በጣም በኢትዮጵያ ደረጃ በጣም ታዋቂ የሚባል አገልጋይ ሰባኪ ነው። የእነሱ መልስ ከእንደገና ለመመለስ ያውም እኮ በእኛ ደረጃ ጥንቅቅ ያለ መልስ ባለመመለሳቸው ምክንያት ማለት ነው። እኛ መከራ እኮ የምናይበት ነገር እኮ አለና እንደዛ የሚሆነው ውይይቶችም ሲዳብሩ ነውና ተሽለን platform ኡን ጤናማ ማድረግ ያለብን እኛ ነን። በቃ እሳት ሲሆን አንድ ሰው አንዳችን ደግሞ መሬት፣ የሆነ ሰው hot ሆኖ ሲናደድ የሆነ ሰው ዝም፣ የሆነ ሰው ገብቶ ላይ ሙልጭ አድርጎ ቢሰድበን እግዚአብሔር ይስጥልን። ይሄ መልመድ አይደለም ክርስትና። ይህንን ማስለመድ አለብን ውስጣችን። ማረም መገሰጽ ይገባናል። እንደዚህ ሰዎች እንደዚህ አታርጉ ማለት አለብን። ግን ገፍቶ ሲመጣብንስ ሙልጭ አድርጎ ላይ ገብቶ በአንተ ቤት ሲሰድብ እሺ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እሺ መልስ እኮ አተን አይደለም መነቋቆራተን ስሜትም አለ። እኛ የወጣትነት ስሜት እኮ አለ። ያናዳል እኮ አጉል አዋቂ አዋቂ ነኝ ሲልና እንደ እንትን ሲል ማለት ነው። ግን ደግሞ ለምዕመናን እናስባ። ከጀርባቸው ያለው ከጀርባችን ያሉ ምዕመናን አሉ፣ የዋሃኖቹ ደግሞ አሉ። ለነዛ ማሰብ መቻል አለብንና ወደ ፈትለ ነገሩ የማተኮር ልማድ እናዳብር፣ ውይይታችን መወያየት አለብን የሚለውን ለትልቅ የቤት ስራ እንውሰደው። እሺ እግዚአብሔር ያክብርልን። ላዳብሮ ብዬ ነው ሀሳቡ ጥሩ ስለሆነ።
በጣም አመሰግናለሁ። እንዳልኩት እኔ ያው መሄድ አለብኝ እንግዲህ ታችሁኝ ያዳመጣቸዋለሁ። በዚህ አጋጣሚ አባታችን ይፍቱኝ ባርኩኝ እላለሁ።
ቤታችንን ስንከፍት አዋቂ ስለሆንን አይደለም። ቤታችን ስንከፍት መምህራኖች መጥተው ያስተማሩት እንዲህ የተናገሩ ሰዎች እኛም ቤት መጥተው አስተምረዋል። በነገራችን አውርተዋል፣ ሞግተዋል። በቃ ያለቀ ጉዳይ ነው። ስለዚህ አንተ ቤትህን ከፍተህ በምታደርጋቸው እንቅስቃሴዎች ዛሬ አላዋቂዎች ሳታውቁ ሌላ ሌላ ነገሮች የሚባሉ ነገሮች ካሉ ይሄ መጥፎ አካሄዶች ናቸው። እነዚህ ናቸው በጣም ብዙ ዋጋ የሚያስከፍሉ፣ በጣም መጥፎ መንገዶችን የሚወስደን እነዚህ ነገሮች ናቸው። አንዲት እህት ወይም አንድ ወንድም አዋቂም ሆነ ሳያውቅ ቤቱን ቢከፍት የሚያውቁ መምህራን መጥተው ሊያስተምሩ ይችላሉ። አላዋቂ መሆኑን ደግሞ እሱ እንጂ ያኛው ሌላው ወንድም ተብዬው ሊነግረው አይችልም። መንገር ከፈለገ በቀጥታ አይ አንተ ይሄ ነገር ላንተ አይስማማህም፣ ካንተ ጋር አይሄድም፣ ካንተ ጋር የሚሄድ ነገር አይደለም፣ so አንተ ይሄን መንገድ ቀይር። ይሄ ነው ግልጸኝነት። አይ ይሄን መንገድ ቀይርና እኛ በዚህ መንገድ እንሄድበት፣ ወይንም የሚያውቁ ሰዎች በዚህ መንገድ ይሉበት። ይሄ ነው ትክክለኛው አካሄድ። አላዋቂዎች በገባህ ቁጥር የሆነ ሰው ባየ ቁጥር ልክ የሆነ ሰዎችን ስታይ አሽሙር ጥሩ አይደለም። በአሽሙር ነገሮችን ሰዎችን ሸንቆጥ ማድረግ ትክክልም አይደለም፣ ተገቢም አይደለም። ትክክልም ክርስቲያናዊ አካሄድም አይደለም። የፈለገ እውቀት ቢኖር፣ የፈለገ ማስተማር ችሎታ ቢኖር፣ አሽሙረኝነት ወይንም አላስፈላጊ ቃላቶችን መጠቀም ማንም እንዲያከብር አታደርግ። ምናልባት ያስደሰትካቸው እኛ ስላልተናገርን፣ እኛ ገብተን ስላልተናገር ምን ስማችን እየጠራ ነበር እንዴ? ስማችን ሲቦካ የነበረው ስማችን እየተጠራ ነበር እንዴ? ባሽሙር እየተናገረ ሌሎቹ ስማችን እየጠሩ አይደል እንዴ እንትን የሚሉት? እኛ እኔ ልሂድበት ብል ብዙ ርቀት extreme በጣም ይሄድ ነበረ። አንድም ቀን እግዚአብሔር በሚያውቅ ስም አንስቼ ተናግሬ አላውቅም። ርዕስን ግን አንስቼ እናገራለሁ። ርዕስን ግን አንስቼ ሰዎች እንዲያስተምሩ፣ መምህራኖች መጥተው እንዲያስተምሩ አደርጋለሁ።
ሚኪ ይሰማል?
Discuss አይ እኛ ያሰብነው ርዕስ ካላደረጋችሁ ከተባለ ግን አያስኬድም፣ አያግባባንም፣
ድምጽ አይሰማም?
አያግባባንም። ወይ ፈለገ ይሰማል። አንዴ ልጨርስ።
ይጨርስ ፈለገ።
አንድ ቆይ አንድ ጊዜ ቆይ አንድ ጊዜ አረላት ተባ
ፈለገ በመሀል አትግባ፣ ይጨርስ።
ፈለገ ቆይ ልጨርስ።
አንድ እያስቸገረ አንድ ጊዜ ኔትወርክ እያስቸገረኝ ስለሆነ ነው ሚኪ፣ አንድ ጊዜ በጣም ከይቅርታ ጋር አንድ ጊዜ የኔ ድምፅ እንዲሰማ mute አድርጉት፣ የቡራዬም ጭምር።
ችግር የለም። እኛ
የኔ ስልክ በጣም ወድቆ ተከስክሶ ስለነበረ የሚኪ ነው mute ያለው ነው። Okay ሚኪ አንድ ጊዜ ለ2 ደቂቃ። እሺ መቼም እኔንም አይጫነኝ የለም። ስሜም እስጢፋኖስ ነው። ያው ቀሲስም አሉ፣ ሁሌ እንደተወገረ ነው እስጢፋኖስ። እና ስላገኟችሁ በጣም ደስ ብሎኛል። ትንሽ የሁሉም ስልክ mute እንዲሆን የፈለግኩት እኔ ስናገር ስለማይሰማ ነው። ስልኩ ትንሽ ወድቆ accident ደርሶባት ነበረ ስልኬ። አንዳንድ ነገሮች ላይ እንግዲህ የተወሰኑ ሀሳቦችን ልስጥ። ይሄ ያስቆምኩበት ፍቅር ለሌላ አይደለም። ያው ታውቃለህ፣ ያው ለአንተ ማስረዳት ስለማይጠበቅብኝ ታውቃለህ፣ ከፍቅር አንጻር ነው እንጂ ከሌላ አይደለም። ሶስት ነገሮች ላይ ልናገር እንደው በልጅነት እውነት ለመናገር በሁሉም በእውቀትም ለእናንተ ታናሻችሁ ነኝ።
ማሳሰቢያ ከይቅርታ ጋር ማሳሰቢያ ልስጣችሁ። ስም እንዳትጠሩ፣ ስም ሳትጠሩ ሀሳብ ላይ ብቻ ሁኑ።
ክርስትና ፍቅር ነው። በቃ ፍቅሩ እኛ ጋር ከሌለ እውነቴን ነው የምነግራችሁ አገልግሎቱ ከንቱ ነው። ይሄን ያክል ራሱ further መሄድ የለብንም ነበረ። አንድ እታች ያሉት ጋር ደግሞ ልጨርስና ወደ እኛ ጋር ስመጣ ወንድሞቼ በትልቅ ትህትና እንደምናገረው ነገር ሌሎች ቢሆን እየተቆጣው እናገር ነበረ። ግን እዚህ ጋር ያላችሁት እህቶች ማን እህቶች አልኩ አገልግሎት ወንድሞቼ ብቻ ይቅርታ፣ እህቶቼ ወንድሞቼ ይል ነበረና እዚህ በአገልግሎት የምትመስሉኝ ወንድሞቼ አንድ መናገር የምፈልገው ነገር ምንድን ነው? አገልግሎታችን አገልግሎት ማለት ያው መስዋዕት ነው በነገራችን ላይ። እና ይሄ ደግሞ አገልግሎት ያማረ መስዋዕት ሆኖ በአምላካችን ፊት የሚቀርበው ዋጋ credit የምናገኘው ፍቅር ሲኖረን ነው። ሊያውም አሁን ባለንበት በዚህ ጾም አሁን ይሄንን ስናገር የሚመለከታችሁ ሁላችሁም እንድታደምጡ ይፈልጋለሁ። ጾም ጾም ነው በቃ። እኔ ሁላችሁም እንደምታከብሩኝ እንደምትወዱኝ አውቃለሁ። ነገር ግን ደግሞ ስህተት ስንሰራ ደግሞ ያቺን ስህተት ቶሎ ልንሸፍናት ይገባል። ሰዎችን እያስተማረን በመንፈሳዊ ሕይወታቸው ላይ ሰዎች እንዲመለሱ በጣም ብዙ እየጣርን እኛ ግን በሕይወታችን ላይ ይቺን ቅንጣት ታክል እርምጃ መራመድ የማንችል ሰዎች ከሆንን ፍቅር ከሌለን ከንቱ ነን guys። እና ደግሞ እንደዚህ ሰዎች አሉኝ ምናምን ሚኪ ያስቆምኩ ለዛ ነው። ሰዎች እንዲህ አሉኝ። እኔ በማገለግልበት ደብር ይኸው በሁላችሁ ፊት ነው የምነግራችሁ። ዛሬ ላይ ይኸው የምንተቃቀፍ ወንድሞች፣ ሰላም እንባባል ወንድሞች፣ በአገልግሎት የሚመስሉ ዲያቆናት ያው በፈለገ አትናቴዎስ አይደለም የሚሉኝ ዲያቆን እስጢፋኖስ ብለው መናፍቅ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ አይደለም ተብዬ አውቃለሁ። ግን አሉኝ ብዬ ከቤተክርስቲያን አልራኩኝም። አሉኝ ብዬ እነሱንም በማማት ሌላ ኃጢአት ውስጥ መግባት አልፈለግኩኝም። እኔ ስራዬን በቃ ዝም ብዬ መቀጥቀጥ ያለብኝን ስራ ቀጥቅጬ ሰራውኝ፣ ስሜን አደስኩት፣ እግዚአብሔር ይመስገን። እና ሰዎች ስላሉን ወደኋላ እንደ ሎጥ ሚስት ወደኋላ ዞር መመልከት የለብንም። ማንም ይበል ማን ይህንን ሐሳብ በቃ ይሄ የአገልግሎቱ አንዱ ፍሬ እኮ ይሄ ነው እንዴ።
ቅዱስ ኤፍሬም ሰማዕታት በእውነት የዚችን ዓለም ጣዕም ናቁ። የዚች ዓለም ጣዕም ማለት በነገራችን ላይ መብላት መጠጣቱ ብቻ ሳይሆን ይሄ ሙገሳው፣ ጭብጨባው፣ እንዴ ይሄ ዝናው ራሱ everything የዚችን ዓለም ጣዕም ናቁ። ደማቸውን ስለ ክርስቶስ አፈሰሱ፣ ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ። ይሄንን መራር የሆነ ነገር ካልታገሰ ምኑ ጋር ነው ክርስትናችን? በቃ እኔ ስለ እውነት ነው የምላችሁ በእንደዚህ ነገር ልንጨነቅ አይገባም። እና በመካከል ደግሞ የሚፈጠሩ ችግሮች ሲኖሩ በግልጽ ተገናኝቶ ነገር በቅርብ ሲሆን መልካም ነው። ነገር በቅርብ ሲሆን በቃ ቀረብ ብለን ተቀራርበን ፈለገ አትናቴዎስ ስትናገር አማርኛ ይሄ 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 ደስ አይልም፣ ይሄ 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 ሊታረም ይገባል በሉና ምከሩት ወንድሞች። ከዛ እሱም ደግሞ ያለበትን መንገድ ደግሞ ያስረዳችሁ። እንደዛ አድርገን ማስተካከል እንችላለን። ከዛ ውጭ ግን ገስሬ ተቀምጠን 1000 ምናምን ሰው ሰብስበን ቁጭ ብለን ስንት ቃለ እግዚአብሔር ማስተማር የምንችለውን ህዝብ በአጠቃላይ እዚህ ጋር ቁጭ ብለን የራሳችንን ችግር ስንት ችግር ያለበትን ሰው የራሳችን ችግር መልስ የምንጭንበት ከሆነ ይሄ ፍሬ አልባ ነገር ነው እና ክርስትና ህይወቱ ሊገባን ይገባል ይመስለኛል። ይሄ የሰው ጭብጨባና የሰው ሙገሳ ብዙዎቻችንን የሆነ የገደል አፋፍ ላይ አቅርቦናል። በቃ ልንወርቅ የቀረበን ብዙዎች ያለን፣ እግዚአብሔር አምላክ ከውድቀት ይጠብቃል። እና ገላትያ ምዕራፍ 5 ላይ የስጋ ፍሬዎች አሉ። የስጋ ፍሬዎች ምን ምን እንደሆኑ ሁላችን እናውቃለን። ይኸው ለመምህራን አይነገርም፣ ታች ላላችሁ እህቶች ወንድሞች አይነገርም። እና እነዚህ ነገሮች በጣም ልናስተውል ይገባል። እያንዳንዳችን ቅድም ቴዲ ሲናገር እንደነበረው ቴዲ እናንተን ነው በጣም አሪፍ አድርጎ እኔን ጠዋታውን ሲሰድበኝ ነበር። እኔ ግን አልተቀየምኩትም። ቡራ ስል ቡራዩ እያለ ሲለኝ ምን ያላለኝ ነገር አለ። ግን አሁን ምን ልላችሁ ፈልጌ ነው፣ ወደ ቁም ነገሩ ስመለስ ወንድሞች ክርስትና ህይወቱ በእኛ ላይ ሊሰራ ይገባል። በቃ ይገባል። ይሄ ክርስትናው በእኛ ህይወት ላይ ካልሰራ እኔ እንጃ ስለ እውነት በጣም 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 ስጋ ስጋ የሚሸት ህይወት ነው የሚኖረን። ወደ ቲክቶክ platform ኡ እኔ የመጣሁት ቅድም እንደተናገርኩት የቤተ ክርስቲያን ቅናት በልቶኝ ነው። በቃ ለምን ምንም በስነ ስርዓት መጽሐፍ ቅዱስን ጠንቅቆ ያላወቀ ሰው በቅዱሳን ላይ አፉን ሲከፍት አልቻልኩኝም። በተአምረ ማርያም ላይ አፉን ሲከፍት እኔ አልቻልኩኝም። እና በዛ ላይ አገልግሎት ጀመርኩኝ። አገልግሎት ግን የጀመርኩት ሰው እንዲያጨበጭብልኝ አይደለም። እውነት ለመናገር ዛሬ የሚያጨበጭብ ሰው እንዳለ እንኳን ቢቆም እኔ የማቃትን ነገር ከመናገር የማቃትን ነገር ከማስረዳት ወደኋላ አይደለም። ያላወቅኩትን ነገር ደግሞ አላቅም። በመንፈስ ህይወት ላይ መንፈሳዊ የሆነ እርከን አለ፣ ሁላችን ልናውቅ የሚገባ። በቃ የማይገባንን አይገባንም በሉ፣ ግድ የላችሁም። ሰው አይገባኝም በማለቱ ይከብራል እንጂ አይዋረድም። እና በድቁና ሲያገለግል አሁንም ትሩፋቱ፣ የቃሉ ፍሬ፣ የቃሉ ትምህርት እጅግ በጣም ብዙ አሕዛቦችን በንስሐ እንዲመለሱ ማድረግ ቻለ። እና ይሄንን የተመለከቱት አባቶች አሁንም አንተ በድቁና ብቻ መቅረት የለብህም፣ እባክህን በምንኩስና ቀስስ፣ ክህነቱን ተቀበል፣ በንጽህና መስቀል ያዝ ብለው ለመኑት። በፍጹም ብሎ አለቀሰ ቅዱስ አትናቴዎስ። እና እነዚህ አባቶች አሁንም የቅዱሳንን ስም እየጠሩ አማሉት። በብዙ ልመና በብዙ እንግልት አባቶች ያለ እያለቀሰ ይቅር በሉኝ፣ ይቅር በሉኝ፣ እንደው ቀድሞውኑ እንደው መታበይ እንዳይሆንብኝ ብዬ ነው እንጂ እኮ ቅስናው አለች። እና ከብዙ ጊዜ በኋላ በሀገሪቱ ላይ የነበሩ ሶስት ሊቃነ ጳጳሳት ወደዛሽ ገዳም ለአገልግሎት ይመጣሉና ቅዱስ አትናቴዎስ መነኩሴ ሆኖ በቅስና እዛች ቤተክርስቲያን ሲያገለግል ይመለከቱታልና እነዚህ ሶስት ሊቃነ ጳጳሳት ከቃሉ ፍሬ ከቃሉ ትምህርት እጅግ በጣም ተማረኩ። የሚያስተምረው ወንጌል ብዙ አሕዛቦችን የሚመልስ እንደሆነ አስተዋሉ። እና እነዚህ ሶስት ሊቃነ ጳጳሳት ወደ እርሱ ቀርበው በጣም በብዙ ልመና ለመኑት። እንደው በሀገራችን በዚሁ በዘመናችን አንድ በጣም የምንወደው ፓትርያርክ ነበረን። ግን ምን ያደርጋል ቆቡን አስቀምጦ ከኛ ተሰወረብን። የፕትርክና ቆቡን አውርዶ ከኛ ራቅ፣ የት እንደሄደ የት እንደጠፋብን አናቅም። እንግዲህ ልብ በሉ፣ እነዚህም ጳጳሳት ደግሞ ትሑታን ሆነው ማለት ነው። እንግዲህ ከነሱ አንዱ ፓትርያርክ መሆን ይችላል። ግን በፍጹም ልመና ለመኑት እሱን፣ እባክህን ጵጵስናውን ተቀበልና በእኛ ላይ ፓትርያርክ ሁን ብለው ለመኑት። በፍጹም ብሎ ግን አለቀሰ ቅዱስ አትናቴዎስ።
እነዚህ ሊቃነ ጳጳሳት በጣም ብዙ በዘበዘቡት፣ በጣም ብዙ በለመኑት ጊዜ እያለቀሰ መለሰላቸው። አባቶቼ ይቅር በሉኝ መታበይ እንዳይሆንብኝ ብዬ ነው እንጂ እኮ ፕትርክናውም አለኝ ብሎ ወደ መንበረ ፕትርክናው ተመለሰ። እኛ ትሁት ስንሆን በእኛ ትህትና ሰዎች እናስተምራለን። ባጭሩ ሳሳጥረው እኛ የምንናገራትን ፍሬ የምንናገራትን ክርስትና ምንኖር ከሆነ ባጭሩ የኛ ህይወት የእግዚአብሔር ትምህርት ቤት ይሆናል። ሰዎች ከንግግራችን ብቻ ሳይሆን ከኛ ህይወት የእግዚአብሔር ትምህርት ቤት ይሆንና የኛ ህይወት ሰዎች ከኛ ህይወት ይማራሉ ማለት ነው። በሁለንተናችን ትዳር ሲኖረን በትዳራችን ይማራሉ። እዩት የገሌን ቤተሰብ፣ እነሱ እኮ ኪዳን አድራሽ ናቸው፣ እነሱ እኮ አስቀዳሾች ናቸው፣ ሁልጊዜ ቤተክርስቲያን ሳሚዎች ናቸው ይባላል። ትምህርት ካለንም ልክ እንደዛው በትምህርታችን እንዴ እሱ እኮ ሁልጊዜ በመንፈሳዊነቱ ሁልጊዜ እየተባለ የኛ ስም ይነሳል። በእኛ ህይወት ሰዎች የኛ ህይወት የእግዚአብሔር ትምህርት ቤት ይሆንና ይማራሉ። ስለዚህ በጥቅሉ እባክህ በቃ ይሄ ነገር እንደዚህ ብለን እንደው በጸሎት በምስጋና ከዛ ደግሞ በአዲስ መንፈስ እንደዚህ ዓላማ ሰንቀን ብንጓዝበት መልካም ነው። በአካል የምንገናኝበትን አሁን ያሬዶ ጎበዝ ነው። ያሬዶ ወንድማችን አሁን ባለፈው የሆነች ነገር የሆነች ወይፈን ነገር ምናምን ላካረገና ሰበሰበን። አሁን ያቺ ወይፈን ቀርታ ነው የተራራቀ ነው። ስለዚህ እንደዛ ተደርጎ ተሰባስበን እንድንመካከር እንድንወያይ ደግሞ መድኃኒዓለም ይፍቀድልን። ከዛ ውጭ ግን እታች ሴቶች ወንድሞች
ቃሎት ያሰማልን ፈለገ።
ስነ ስርዓት ይኖራችሁ። Mute አድርግ፣ በእናትህ mute አድርግ አንተ መንፈስ። እና ወዳችኋለሁ። በጣም ነው የምወዳችሁ። ቡራዬ እጅግ በጣም ነው የምወደው። መምህር ቴዲዬ፣ ቀሲስዬ፣ ኦ ቀሲስ ኪሮስ መጥተዋል። ቀሲስ ዲበኩሉ፣ ሚኪዬ፣ ናቲ፣ መዙሪያ ያሬድ ሁላችሁንም በጣም ነው የምወዳችሁ። አገልግሎታችሁን እግዚአብሔር አምላክ ይባርከው። ከእናንተ ብዙ ምንማር ብዙ ብዙ ምንማር ነፍሳት ያደርገን እኛንም እግዚአብሔር ያክብርልኝ። አመሰግናለሁ። ሰላም እደሩልኝ።
ዲያቆንዬ በእውነት ቃለ ሕይወት ያሰማልን። ቃል የለንም እውነት ለመናገር ቃለ ሕይወት ያሰማልን። 2 ደቂቃዋ ግን ደስ ትላለች። ጥሩ መግቢያ ነው። እሺ መቀጠል ትችላላችሁ። ቀሲስ ኪሮስዬ እንኳን ደህና መጡ። ሰላም ብለናል። ቀሲስ ይፍቱን ይባርኩን።
እግዚአብሔር ባርክ።
ይቅርታ መንገድ ላይ ነኝ እና አንዲት ነገር ልበል እና
እሺ ቀጥል።
እሺ፣ በጣም ይቅርታ ቀሲስ እንዴት ሰነበቱ? ጠፍተዋል። ቡራኬዎት ይድረሰኝ። አይጥፉ እንትን highway ውስጥ ወደ ዳር ላይ ይዤ ነው እያዳመጥኳችሁ ያለሁትና የሆነ ኔትወርክ የሌለበት ገደል ውስጥ ልገባ ነው እና ከመግባቴ በፊት እንዳይቋረጥብኝ ያው ተጋብዤ ሳልናገር እንዳልወጣ ብዬ ነው። ጥሩ ነው። እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን። ቆላስይስ ምዕራፍ 4 ቁጥር 5-6። ስለዚህ እንደዚህ ያሉትን ነገሮች ማድረግ ጥሩ ነው። በጣም ጎበዝ ጎበዝ የሆናችሁ ልጆች አላችሁ። በጣም የምወዳችሁ ግርታችሁን በጣም የሚያስደንቀኝ በጣም በጣም በእውነት በእውነት እንደተባለው ግን እኔ የገሌ ተማሪ ነኝ ብሎ አንዱን ይ post ና አንዱን መሳደብ ከታች ያሉትም ዘንዳ poor እያለኝ ነው connection ኔ። እንደገና ደግሞ እኛም አንሰማም፣ እኔ በራሴ መንገድ ነው የምሄድ። ይሄ የኛ ቤት አካሄድ አይደለም። የፕሮቴስታንቱ ዓለም የራሱ denomination ነው የሚከተለው፣ የራሱን ትምህርት ነው የሚያስተምረው። ሁሉም በመሰለኝና በደሳለኝ ነው የሚያስተምረው። እኛ ጋር እንደዚህ ያለ ነገር ልምድም ባህልም እምነትም የለንምና እናወራለን፣ ተመካከሩ። ችግሮች ሲኖሩ ለእኔም ቢሆን ቀሲስ ይችን እንዲያው ቢያስተካክሉም እንደው ይሄን ጉዳይ በዚህ ብንፈታው፣ ደግሞ አንዳንድ ኩርፊያ ካለ ደግሞ በውስጥ መስመር ገሌና ገሌ እንደው ትንሽ ተቀያይመዋልና ብናስታርቃቸው፣ እንደዚህ ያሉት ነገሮች ሊኖሩ ይገባል። ለክፍተት ምንም አይነት ቦታ እንዳትሰጡ። ይህን ነው ማለት የምፈልገው። ይሄ አለ ማለት አይደለም፣ ግን ሊፈጠር ይችላል። በባልና በሚስት መካከል አንዳንድ ክፍተቶች ሊፈጠሩ እንደሚችሉ ሁሉ ሰው ነንና የአህያ እግርና እግር ይጋጫል፣ ይፋጫል እና በእኛም በክርስቲያኖች መካከል እንደዚህ ያሉት ነገሮች ቅድም ስናገር ነበር። በጳውሎስና በጴጥሮስ መካከል ግጭት ተፈጥሮ ያውቃል። ክር ያለ ያው እና እንደዚህ እንደዚህ ያሉት ነገር ግን ደስ የሚለው የዶግማ አይደለም። ሌሎች እንደሚሉ ከዶግማዋ ቀነስ አድርገን ከፍቅር ጨመር እንደዚህ አንልም። እኛ እንደዚህ ያለን አንችልም። እና የምንጨምረው በእምነት ላይ የምንጨምረው ነገር ነው ያለን። በእምነት ላይ የምንጨምረው ግን ብዙ ነው የምንጨምረው እንጂ እምነቱን ትተን ፍቅር እንጨምርም አይሰራም። እንደዚያም ያለ ነገር አለ ማለት አይደለም። እምነትና ፍቅር አብረው የሚሄዱ ነገሮች ስለሆኑ ማለት ነው። እና በርቱልን፣ ጠንከሩልን። በጣም ነው የምወዳችሁ። የእግዚአብሔር ሰላም የእግዚአብሔር ጸጋ ከሁላችን ጋር ይሁን። የእመቤታችን ጸሎት፣ ልመና፣ ቃል ኪዳን ይጠብቀን። ወንድሞች በርቱ፣ በቃል በትምህርት በእውቀት በጸጋ እደጉ፣ በትትና አሁን ቅድም ፈለገ አትናቴዎስ የተረከው ትትና ትትና ይደግ ይደግ ከፍ ይበል ትትና። እግዚአብሔር መንፈስ ቅዱስ ሰውን ስራ የሚጀምረው በትትና ነው። ጌታችን ራሱ ባሪያ ሆኖ ስለኛ ሰው ሆነ። እመቤታችን የባሪያይቱን ውርደት ተመልክቷል አለች። እንደው ፈጣሪዋን የወለደች እናት ራሷን በትትና ቃል የገለጸችበት ምክንያቱም የወለደችውም ራሱን ባሪያ አድርጎ የባሪያውን መልክ ይዞ የእኛን መልክ ይዞ ተወለደ እና ትትናን ጎንበስ ብሎ ከእመቤታችን ከጌታችን ከኔ ተማሩ እኔ በልቤ የዋህ አይደል ያለው ከሱ መማርን በጣም አብዝተን ልንይዝ ይገባል። ይህንን ነው የምለው። ተባረኩ፣ እግዚአብሔር ይባርካችሁ። አዳምጣለሁኝ፣ ግን ኔትወርክ ከተቋረጠ በዚያ ምክንያት ነው የምወጣው። ሳላዳምጣችሁ አልወጣም። ከሰራልኝ እስከ መጨረሻው እከታተላችኋለሁኝ። እግዚአብሔር ይስጥልኝ። ቀጥሉ።
ምንድን ነው ነገሩ?
የት ገብተን ነው? እኔ የሆነች እንትን ቤት ነው ያገኘሁትኝ ራሴን፣ እግዚአብሔር በሚያውቀው እመቤቴ።
ዮባዬ ልኬልሃለሁ እኮ ምን ቤት ነው?
እኔ እንጃ ከወጥቼ ሰው ቤት ነው ራሴ ያገኘሁት። ዘግቶብኝ ደግሞ ምን አይነት ቤት እንደሆነ በነግራችሁ፣ በስመ አብ በጌታ ስም።
ይሰማል ብሩኬ?
አዎ ይሰማል። አላችሁ?
ባሮክ።
አለን አለን። የኔ መስሎኝ ነበር እኮ።
እዮባ።
እኔ ሌላ ቤት ነው ያገኘሁት ራሴን እግዚአብሔርን።
እዮባ፣ ባሮክ፣ ናቲ ይሰማችኋል?
ይሰማል። ዲያቆን እንኳን ደህና መጡ።
አዎ ዲያቆን ይሰማል። እንኳን ደህና መጡ።
ሀገር ሰላም ነው?
ሰላም ነው ቀሲስ ዲያቆን።
አይ ግራ ገባኝ ስትመካከሩ።
ሰላም ነው።
አዎ አሰር አሰር እናድርገውና እንትኑን በጣም big deal አስመሰል ነው።
እሺ፣ አይ
በጣም ከባድ ነገር የተወሳሰበ እንዳይመስልና አሁን
ከታች የሚጻፈውን comment እያያችሁ
ብሩኬ አንድ ደቂቃ ልናገር።
እሺ።
ከታች የሚጻፈውንም comment እያያችሁ እና
መጀመሪያ ጊዜ ተናገርኩ። ቤቴን የከፈትኩ ጊዜ አንዳንድ ሰዎች መጥተው እንደው ይሄ ጉዳይ ይብቃ ብለው ስላሉ አይ እኔ ጋር ያለው እንዲህ ነው እንዴ block አድርገው እኮ እህቶች መጥተው ወንድሞች መጥተው የሚቆጡት እኮ እኛ ነው፣ እንዴት ይሄን አትፈቱም እያሉ ማለት ነው። Block ተደርግ ያለው ሚኪ እኔን block አድርጎኛል። ሚኪን ላናገረው አያስፈልገኝም። ለምን ሲባል block አድርጎኛል። አያችሁ፣ ሄጄ ይሄን ነገር እንፍታው ልለው አልችልም፣ መንገዱን ስለዘጋው ማለት ነው። አያችሁ፣ እንደ ህፃን አንዴ እንደዚህ አንዴ እንደዛ እያልኩ መቀጠል አልፈልግም። ድንበር ጠብቆ መሄድ ተገቢ ነው። Plus እኔ እዚህ ሚዲያ ላይ ስወጣ ራሴን ሆኜ ነው፣ ማንንም ለማስመሰል አልሞክርም። የሚያውቁኝ ያውቁኛል። በአካል ስንገናኝ እንደምጫወተው ነው የምጫወተው። እዚህም በአካል ያለኝን ነው እዚህ ማመጣው። አስመስዬ እንኳን አላውቅም። አንዳንድ ሰዎች የምትሰጡትን ሀሳብ መጠንቀቅ አለባችሁ። እና ብዙ ነገር ማለት አልፈልግም አባቶችም ስላሉ፣ ግን የግል ቅሬታ ከማንም ጋር የለንም። የተገናኘነውም በትምህርት በቤተ ክርስቲያን ነው። ክርስትናን ያገናኘን። የተጣላነውም ወይንም ደግሞ የተለያየ ሀሳብም ያለን በዚቹ በቤተ ክርስቲያናችን በተለያየ አረዳዳችን ማለት ነው። ሌላ ነገር የለም። አረዳዳችንን ግን መጽሐፍት አስደግፈን የምናወራ ቢሆን ጥሩ ነው። በነገራችን ላይ እንደዛ አይነትም ነገር ካለ እነንትና ገድል የማይቀበሉ አድርጎ የጴንጤን አጀንዳ ይዞ መዞር ምን ይሉታል?
እስኪ ስለ ራሳችሁ እናንተን እንዲህ ናችሁ ተብሎ ስትፈረጁ አስቡት እስኪ። ይሄ አይሰማችሁ? ብዙ ጊዜ እንዲህ ለመፈረጅ ነው የሚሞከረው። አንድ ቃል ሲተነፈስ እነሱ እኮ ራሳቸው እንደ አዋቂ ቆጥረው ደግሞ ተብሎ ለማሸማቀቅ ይሞከራል። ማንም ክርስትናዬ ላይ እሱ እኮ እንዲህ ነው ብሎ እንዲፈርጅብኝ አልፈልግም። ማንም ይሁን ማን ራሴን አውቃለሁ። የተሳሳተ ነገር ከተናገርኩ ግን ማስረጃ ጠቅሶ ተሳስተሃል ብሎ የሚያርመኝን ደግሞ እፈልጋለሁ። ማላውቀውን ስጠይቅ እኮ እኔ ወደ ቴዲ ሰው ልኬ አውቃለሁ። ወደ ቀሲስ እኮ ሰው ልካለሁ። ካላወቅኩ አላቅም ነዋ። የግል ego ን ይዞ ግን ሰው ላይ ለመለጠፍ መሞከር ተገቢ ስላልሆነ፣ ስም መጥቀስ የማያስፈልገኝም የግል አጀንዳ እንዲመስል ስላልፈለግኩ። እግዚአብሔር ይስጥልኝ።
ብሩኬ፣ እኔ ቅድም ያፈለገ ገብቶ ስላስቆመ ምናልባት አንዳንድ ነገሮች ላይ ማስቀመጥ ያለብኝ ነገር ስላለ ነው። ምንድነው ምልልስ እንዲሆንም ስለማልፈልግ ምንድነው
አንድ ነገር ይቅርታ አድርጉልኝና ባሮክ እንትን ስላደረጉኝ፣ አይ ላወራ አይደለም፣ እዚህ እንትኑ moderator ኦች እንዳልጽፍም ዘግተውኛልና እያወረዱኝም ስለሆነ ከይቅርታ ጋር የምናገረውም ነገር ስላለ ያንን ነገር ቢፈቱልኝ comment እንትኖች።
ሰላም ለኪ አንዴ።
እሺ የሆነ ይፈታላሉ። Moderator ኦች እባካችሁን እንትን አትበሉ። ያው
እሺ፣ አመሰግናለሁ ብሩኬ። እኔ ብዙ ነገር ለማለትም አይደለም ብሩኬ ስመጣ አንተ እኔ ቤት ቅድም መተህ ስላሳዘንኩ፣ ምክንያቱም የተናገርኩ ጮኬ ስለተናገርኩ፣ ደስ የማይልም ቃላት ከኔ የማይጠበቅም ነገር ስለተናገርኩ እሱን sorry ልልህ ነው። ምክንያቱም እኔ ቤት ብዙ ሰዎች ነበሩ። በሰዎች ፊት ነው የተናገርኩ፣ በሰዎች ፊት ነው ይቅርታ የምልህ። እነዛም ሰዎች አንተ ጋር ስለሚገኙ ያንን ነው። ምክንያቱም ይሄ ከልቤ ስለሆነ በእውነት ለመናገር ማለት ነው። እንቅልፌ ልተኛ እንኳን የከለከለኝ ነገር ስለነበረ ነው። ጋደም ብዬ ስለከለከለኝ፣ ስላልተመቸኝ፣ comfort አልሰጠኝም። So የጥፋተኝነት ስሜት ስላለ ነው እኔ ጋር sorry ያልኩ። ምክንያቱም ትክክል ስላላደረኩ ባመንኩባቸው ነገሮች እንዲህ እንዲህ አደርጋለሁ እግዚአብሔር በሚያውቅ ማለት ነው። አንድ ነገር ግን እኔ እንትን ማለት የምፈልገው ኢዮብንም ሌሎችንም block ያደረኩበት ምክንያት አለ። Block ያደረኩትኝ ከጥላቻ፣ ከሌላ ይሄ ከትዕቢተኝነት ከምናምን አይደለም። ለምን ታነሳላችሁ አይባልም አይባልም። ስለዚህ በተደጋጋሚ ምናልባት እኛ የምናነሳው ርዕስ ሌሎቹ ካልተመቻቸው በቃ መተው ነው። እኛን jump ብሎ ማለፍ እኮ የራስን ርዕስ ከፍተህ በራስህ በቤትህ ቁጭ ብለህ ማስተማር ምን ችግር አለ? ኦ እኛ ርዕስ ትክክል ካልሆንን፣ ርዕስ miss እያደረግን ከሆነ፣ እየተሳሳትን ከሆነ፣ ትክክል ካልሆንን ሚኪ አይ ይሄ ነገር ትክክል አይደለም፣ እንደዚህ አይነት ርዕሶች ከዚህ በኋላ ባንጠቀም፣ ባንሄድ፣ ባታደርግ፣ ቤትህም ባልመጣ፣ ቤትህም ብመጣ፣ ባታደርግ፣ ባንሰራ፣ ይሄ እኮ በግልጽ ፊት ለፊት መጥተህ መናገር ያለብን። ካመንኩበት እቀበላለሁ፣ ካላመንኩ አልቀበልም። የግድ ስለነገርከኝ ደግሞ እቀበላለሁ ማለት አይደለም። ስለነገርከኝ እቀበልሃለሁ ማለት አይደለም። አልቀበል እችላለሁ። ይሄ ነው የሚያስኬድ። እዛ ውጪ ፕሮቴስታንት ቤት በመግባት ባለመግባት ብዙ ነገሮች ተነጋግረናል። ብዙ ነገሮች ተነጋግረናል። አሁን ብዙ ሰዎችን ላለማሰልቸትም ብዙ ነገሮችን ላለመሄድም ስለተነሳ፣ አንዴ ስለተነሳ ይሄንን ነገር መናገር ስላለብኝ ነው የተናገርኩት። በመምህራኖች ፊት ማለት ነው። በራሱም ፊት ለፊት መሆን ስላለበት እኔ ቀጥታ ማንም ሰው እንዲጠፋብን አንፈልግም። የትኛውም ሰው ከክርስትና ሕይወት እንዲወጣ አንፈልግም። እስካለው ድረስ እውቀት ኖረኝ አልኖረኝ ማንም ሰው እንዲጠፋ አንፈልግ። ከክርስትና ሕይወቱ እንዲጠፋ አንፈልግም። በቻልኩት እስካለው ድረስ እየሰማሁኝ ዝም ብዬ ማለፍ አልችልም። አስመስዬ መኖር አልችልም። ትገለኛለህ፣ አስመስዬ መኖር አልችልም። ይሄ ባህሪ ስብዕናዬ ማንነቴ ነው። ከልጅነቴ ቤተሰብ የምጠይቅ እንዲህ አይነት ባህሪ ነው ያለኝ። አስመስዬ አልኖርም። ትገለኛለህ እንጂ ፊት ለፊት ግን እናገራለሁ። በቃ ውስጥ የተሰማኝን ነገር አደርጋለሁ።
ይሄን የማንነት ነው። So በሃይማኖት ጉዳይ ላይ ግን መከባበር ባለብን፣ መቻቻል ባለብን፣ መተራረም ባለብን ነገሮች በፍቅርና በቀናነት ሊደረጉ ይችላሉ። እኔና ብሩኬ ካልተስማማን እኮ ብሩኬ አለመስማማት እኮ መብት እኮ ነው። ማን ሊከለክለን ይችላል? ካልተስማማን አንተም በዚህ ነገሮች ላይ በራስ መንገድ የራስ የሚጥምህ መንገድ ትሄዳለህ፣ እኔ በሚጥመኝ መንገድ ደግሞ በሚያገናኘን መንገድ ላይ ደግሞ እንተባበራለን፣ እንተጋገዛለን። አለቀ። በተለያየ መንገድ እግዚአብሔር በሰጠን ጸጋ ማገልገል እንችላለን ቤተክርስቲያን። እኔ ባልኩት መንገድ ብቻ ካልሆነ ወይንም እኛ ባልነው መስመር ብቻ ካልሆነ የሚባሉ ነገሮች ግን ላያግባቡን ይችላሉ። አያስማሙን፣ አያግባቡን። እኔን ፕሮቴስታንት ቤት አትግባ ብለኸኝ እኔም ከእውቀት ከፍዬ ላውቅ እችላለሁ። አንተ ፕሮቴስታንት ቤት ስትገባ ካገኘው ምንድን ነው እያልከኝ ያለው? ከአንተ እኔ ይሻላለሁ እያልከኝ ነው። ከአንተ እኔ ይሻላለሁ የምትለኝ መተህ አይ ሚኪ እንደዚህ ይሁን ከአንተ እኔ ይሻላለሁ ብለህ መተህ ንገረኛ ፊት ለፊት። ስለዚህ እኔ ከኢዮብ ጋር ምንም ቂም መጥፎ ነገር የለኝ፣ ክፋት የለኝ። እንጀራዬን ምሳዬን አልበላብኝ፣ ቁርሴን አልበላብኝ። እግዚአብሔር ይመስገን። እግዚአብሔር ጸጋውን ያብዛለት። ከኔ የተሻለ እውቀት አለው። ብዙዎችን መመለስ ይችላል። ጸጋ እግዚአብሔር እየሞላለት ነው፣ እየሰጠው ነው። ያገልግል፣ ደስ ይለኛል። ለምን ይከፋኛል? የተሻለ ሲሆን እሱ ከፍ ባለ ቁጥር ቤተክርስቲያን ከፍ ትላለች እንጂ ቤተክርስቲያን አይጎልባት፣ አያንስባት። ለምን ምን ያሳስበኛል? ደስ ይለኛል። ግን ደግሞ እኔንም የማላውቀውን ሰው አንገፋፋ። አያውቅም ብሎ ያለውንም ሰው አላዋቂ፣ በተደጋጋሚ አላዋቂዎች አላዋቂዎች አላዋቂ አይባልም። Normally በጣም ነውር ነው በእውነት ለመናገር ማለት ነው፣ አይባልም። እንዲህ አይነት ቃል ባንጠቀም ምን ችግር አለ? ሰው እኮ የራሱ ስሜት አለው። ሰው እኮ የራሱ ባህሪ አለው። ሰው የራሱ ስብዕና አለው፣ የራሱ ስሜት አለው። ስለዚህ እንዲህ ነው መሆን ያለበት። በቃ መተው።
ይቅርታ አድርግልኝና ሚኪ፣ የራስ ስሜት በቤተክርስቲያን ትምህርት ላይ መንጸባረቅ አለበት። ለምሳሌ የቤተክርስቲያን ትምህርት ቆይ አንዴ፣ የቤተክርስቲያን ትምህርት ያልሆነ እያወጡ እያወሩ አይ እንደው በግል ስሜት መመራት እኮ እንችላለን ማለት ይቻላል እንዴ?
አይ እኔ ስለ ስለ ቤተክርስቲያን ትምህርት አላወራሁም። አዎ የቤተ ክርስቲያን ትምህርት ያልሆነ፣ በነገራችን ላይ የቤተ ክርስቲያን ትምህርት ያልሆነ ነገር ሰው ሊናገር ይችላል። ሲናገር ግን የቤተ ክርስቲያን ትምህርት ያልሆነ ነው ይሄ ነገር ብለህ አናግረኸኝ ነው አናግረኸኛል
አንተ ለመታረም ዝግጁ ነበር?
ብለኸኛል እ
ዝግጁ ነበር ካንተ ለመታረም? Block ያረክበትን እስኪ ምክንያት ንገረኝ።
እንዴ ዝግጁነቴን እኮ የምታውቀው ዝግጁ መሆን አለመሆኔን የምታውቀው ስታናግረኝ ነው አይደል? መሆን አለመሆኔን የምታውቀው
ማናገር block ካረከኝ በኋላ ነው።
ማለት
ለምሳሌ ለምን ነበረ block ያረከኝ? ርዕሱ ምን ነበር block የተደረገበት ምክንያት?
ወንጌል ስለ ኢየሱስ ብቻ ነው የሚል ርዕስ ነበረ።
ታዲያ አንተ ለምንድን ነው እኔም block ያረከኝ?
በጣም ጥሩ። እኔ ብሎ
በጣም የእምነት የሃይማኖት ጉዳይ ስላልሆነ የ understanding ችግር ነው ያለው እና የሆነ topic ይዘን ብንማር አይሻልም? ኢዮብም unblock አድርገው ሚኪ፣ አሁኑኑ block ያረከውን መልስ።
አይ ቀሲስ እንደዛ እኮ አይደለም ጉዳዩ። እኔ እሱ block ስላረገ ምናምን አይደለም ያደረገውን ለማሳየት እንጂ block አረገኝ አላረገኝ ለሱ የሱን ህይወት ከፍ አላረግ የኔን ህይወት ከፍ አያረግ።
አይ ከባድ ነገር አታክብዱት።
የሚገርማችሁ ነገር የሆነ ነገር በተነሳ ቁጥር ቀድሞ ተከፍቶ እዛ ነገር ላይ ያዙ ልቀቁ የሚባለው እሱ ቤት ነው ሁልጊዜ። ለምሳሌ ፍጡሮ ፈጣሪ በተነሳ ቁጥር በተነሳ ጊዜ ታላቁ ቤት እየተወያየን እሱ ቤት ከፍቶ ነበር። እንደው የሆነ ቡድን ኖሮ የሆነ ነቅተንባችኋል የሚል አይነት ንግግር እየተናገረ ነበር። በቃ ይዘጋ ገብቼ በቃ ይዘጋ፣ እኔና ማን ልደትም ነበር ምናምን ይዘጋል። ከዛ በፊት ምንድነው ያለ ማርያም አማላጅነት የሚለው ሐሳብ በተነሳ ጊዜ እንደው እንደ እንትና ቢሆኑ አንቀበላቸውም፣ ምንፍቅና አለባቸው ምናምን እያለ ቤት ይከፍታል። ሁል ጊዜ እንዲህ አይነት በተነሳ ቁጥር ቀድሞ ቤት ተከፍቶ የሚዶለተው እሱ ቤት ነው። በዚህኛው ሐሳብ እንምጣ። በዚህኛው ሐሳብ እኮ ልትጠመቅ 2-3 ቀን የቀራትን ልጅ አመናጭቀህ ነው ያስወጣሃት።
እንዴት ብላ ለጠየቀች ጥያቄ